በመጀመሪያ ልታውቅ የሚገባው ነገር confidence ሊኖራት ይገባል። ከእሱ አንሳ አይደለም and ከእሱም በልጣ አይደለም እዚህ ላይ ምክንያቱም አንዳንድ ጊዜ ሴቶችን can do it ምናምን ነገር ስትይም አጉል የምንሄድበትም ነገር አለ። No, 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 like calm down፣ ግን still like confidence ሽን እወቂ፣ ማንነትሽን እወቂ። እና ግን boundary set አድርጊ ሲባል እኮ አንቺም አታድርጊ ነው። Actually እዚህ ቦታ ያለሁትኝ እውቀቴ ስለሚገባው ወይም ደግሞ ያሳየሁት የምሰጠው value ስላለኝ ነው እንጂ ለመልኬ አይደለም። ግን guess what? መልኬ ደግሞ it's plus one, 'cause look at you guys, look at me. እና ከእውቀት እውቀት አለኝ፣ ከመልክ መልክ አለኝ። It's my beauty ማለት በቃ እንደ ዘውዴ ነው። To be honest, tech industry ላይ I think ሴቶች ደፋር ስላልሆኑ ነው እንጂ it's not like ኢንዱስትሪው ሴቶች በቃ እንደዚህ አይነት ሴቶች እንትን አይሉ። እኔ እንጃ፣ እኔ ያጋጠመኝ እንደዛ ሳይባል አይደለም። እና በደንብ ደግሞ ካየሽው coding ምናምን ነገር ምሰሪ ከሆነ፣ develop ምታደርጊ ከሆነ ቁጭ ብሎ ትዕግስተኛ ሆኖ መስራትን መጻፍና ነገር ይፈልጋል። እና ሴቶች I think ያን ያህል ትዕግስት ያላቸው አይመስለኝም።
ሴት entrepreneur ሆነች፣ ተቀጥራ መስራት ፈለገች፣ የመጀመሪያ ጊዜ ወደ ስራ አለም ለምትገባውም የግድ በቃ ሶስት mindset ሊኖራት ይገባል የምትየው?
I think ሴት ልጅ ሊኖራት የሚገባ mindset ኦች ሁለት ነው። አንደኛው ራሱ mindset ነው።
ሰላም፣ እንዴት ናችሁ? በአፍሪወርክ ተዘጋጅቶ የሚቀርብላችሁ አፍሪ ፖድካስት ነው። እኔ ቤተል ነኝ።
እኔ ደግሞ ሚካኤል።
በዛሬው episode ኣችን ሴቶች ሆነው በስራ ዓለም ላይ ሊያጋጥሟቸው የሚችሉ positive ወይም negative ነገሮች ላይ ተነስተን የምንወያይ ይሆናል።
የዛሬው እንግዳችን በጣም በ productivity፣ በ personal development በጣም አሪፍ አሪፍ advice የምትሰጠን ኢዲዲያ ፋንታሁን። እሺ ኢዲዲያ፣ አክብረሽን ስለመጣሽ በጣም እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ።
So መጀመሪያ ላይ maybe ቀላል ጥያቄ ልጠይቅሽ። በቅርብ ጊዜ የሰማሽው በጣም ያሳቀሽ joke አለ?
Maybe share አድርጊልን።
Joke?
Yeah.
I think የዶላር መጨመር።
Government burn.
That was a joke.
እንዴት፣ ምን ተሰማሽ እስቲ ዶላር ስለመጨመሩ?
በእርግጥ እኔ ነው እንደ ሌሎቹ አልደነገጥኩም ምናምን ነገር።
Expect እያደረግሽ ነበር?
ይህን ያህል expect አላረኩትም በፍጹም። እና clearly የሚያሳየው ነገር ምንድን ነው? ኢትዮጵያ ሀገር ውስጥ በቃ ልክ እንደ ህንድ ሀገር ልትሆኑ፣ ህንድ ሀገር ካያችኋቸው በጣም ሀብታም የሚባል አለ and then በጣም ድሃ አለ። There's no in the middle. So I guess እዚህ ሀገርም ላይ like higher class ኡን እንደ higher class ነቱ በደንብ አድርጎ ይጠብቀዋል። Middle እና lower ኡ ግን ቀስ እያለ ይሄ በቃ ለመከፋፈል የተደረገ ነገር በሚለው ነው ያዘው። እንደዛ ይመስላል።
Honestly ዶላር ጭማሪ ሳይመጣ middle class እየጠፋ ነው፣ ጠፍቷል።
አደለ?
You're either ድሮ ትንሽ ነበር፣ like እኛ high school እያለን በቃ
ይቻላል። The gap is big.
አሁን አሁን በቃ it's either poor poor ወይም rich rich.
አሁን ደግሞ it's gonna get bigger.
You're poor poor.
It is ነን እኮ፣ የእውነት ነን።
ትክክል።
Sad but it's true.
ትክክል። ከሆነ ታውቂ።
Business owner ኦች እንዴት affect ይደረጋሉ ብለሽ ታስቢያለሽ በዚህ ጉዳይ?
I think ለ business owner ኦች የሚጠቅማቸው opportunity ያለ ይመስለኛል። Instead of አሁን ችግሩ ምንድነው? ዶላር መጨመር ጋር ተያይዞ ስራ ለማይሰራ ሰው እና ተቀጥሮ ለሚሰራ ሰው ነው ጉድ ፈላ የሚባለው እንጂ የራሱን business own ለሚያደርግ ሰው በጣም ይሄ አሪፍ ዜና ነው። ምክንያቱም ነጋዴ የሆነች ስታሳልፊ like አሁን ለምሳሌ ነጋዴ እቃ ከየትም ቦታ ቢያመጣ ዋጋው ላይ እቃው ላይ ዋጋ ከጨመረበት እዚህ ለሚሸጠውም ሰው ጨምሮ ይሸጣል። ችግር የለበትም፣ የእሱ እንትን እንደሆነ ያገኛል። So at the end ግን የሚጎዳው ተጠቃሚው እንጂ መሀል ላይ ያለው businessman አይደለም። So ይህም ደግሞ ዶላሩ ከመጨመር ጋር ተያይዞ እንግዲህ እንደሚወራውም ከሆነ ብዙ investor ኦች ወደዚህ ሀገር ይመጣሉ የሚልም ነገር አለ። ግን ከዛ ጋር ተያይዞ I think more ስግብግብነት የሚበዛ ይመስለኛል። Yep.
Again, sad but true.
Sad but true.
በስራ ህይወትሽ ላይ ሴት ስለሆንሽ ብቻ ያጋጠመሽ ለየት ያለ ገጠመኝ አለ? እስቲ አጫውችን።
ለየት ያለ የሚለው I'm not sure፣ ግን በደንብ አጋጥሞኛል። I think እንደውም የኛውን part already ቲክቶክ ቪዲዮች ላይ ምናምን post አድርጌዋለሁ። እና ሴት በመሆንሽ፣ ቋንቋ በመቻልሽ፣ energy ስላለሽ፣ manner ስላለሽ፣ ከሰራተኞች ትንሽ ተፍተፍ ስለምትይና ነገሮችም ብቻ ቀልጣፋ ስለሆንሽ ብቻ already እነሱን threaten ታደርጊያቸዋለሽ። እና በእርግጥ as much as I hate to say like በቃ ወንዶች ይጠሉናል ሴቶች ና የሚለውን ነገር አልወደውም። ምክንያቱም ስራ ላይ ሴትም ሆኜ ስራ even ከሴትም ብዙ ጥላቻ ነው ያጋጥመኛል፣ ከወንዶችም ብቻ አይደለም። እና ግን point ኡ ምንድነው? ስራ ላይ ስትሆኚ ትንሽ ለየት ያለ ነገር ካሳየሽ በቃ especially ለወንዶች በጣም target ትደረጊያለሽ። እና በተቻላቸው መጠን አንቺን Yep.
If it's okay, አንድ personal ገጠመኝ ታካፊናለሽ and then maybe how you እንዴት handle እንዳረግሽው?
ስራ ላይ ሲመጣ I think እኔ ከ personality ብጀምርልሽ ይሻላል። Like personality ምንድን ነው መሰለሽ፣ ስራ ላይ ሲመጣ ገገማ ሰው ነኝ። Like በስራ ቀልድ አላቅም። ስራ ሰዓት ላይ ቲክቶክ፣ ስራ ሰዓት ላይ ዩቲዩብ፣ I don't do that. Like በጣም ስራዬን የማከብር ሰው ነኝ እና አለቃዬም ወይም ደግሞ ማናጀሬ ስሪ ስላለኝ አልሰራም እያንዳንዱ ስራዎቼ። ነገር ግን እነዛን ስራዎቼን ስሰራ ከሰዎች ጋር ያው team work ስለሆነ ብዙ ጊዜ ሰዎችን understand አደርጋለሁ። ብዙ ደግሞ like ፕሮጀክቶችን manage ስለማድረግ team leader ነኝ usually። እና team lead ደግሞ ሳደርግ እኔ ራሴ እየሰራው ነው lead ማደርጋቸው እንጂ በማዘዝ ብቻ አይደለም። እና understand የማደርግበት እንትን ግን አለ፣ መስመር አለ፣ በቃ ያ ነገር የሚያበቃበት አለ። Like አንዳንድ ጊዜ ከእውቀት ማነስ፣ ከ manner ማነስ ምናምን ብዙ አጋጥሞኛል። እና ከ personal experience እንደ አጋጣሚ የሆነው በጣም ትልቅ ድርጅት እኔ ከ content እየሰራሁኝ እያስቀረጽኩ ምናምን ነገር እያለ አንዳንድ ያልወደድኳቸው ነገሮች ነበሩ። አሁን ፕሮዲሰሮች ምናምን ነገር ይሄን ነገር ይረዳሉ ብዬ አስባለሁ። እና እውነት ነው፣ ከ creator ኡ side እኔ የምፈልገው envision ያደረኩት ነገር አለ እና ያንን ነገር ደግሞ ለዳይሬክተሩ ትናገረች እና ዳይሬክተሩ የሚሰራው ነገር አለ። እና ግን የዛን ጊዜ የነበረው ሰው was like በጣም rude ነበረ። Rude ነበር ስልሽ like ያንን ነገር አልወደድኩትም፣ አንሳው፣ እንደዚህ መሆን የለበትም ነገር ስል እኔ አይደለው ዳይሬክተሩ፣ እኔ አይደለው እንደዚህ እና like በቃ ማወቅ ካለባችሁ ስለ እኔ አንድ ነገር ማወቅ ያለባችሁ እሱ ነው። Like አካፋን አካፋ፣ ዶማን ዶማ ነው የምለው። እና like in millions way that person showed me ምንም አይነት manner የለውም፣ ምንም አይነት እውቀት የለውም። በቃ እና እኔ ከሱ ጋር ማውራቴ ጭራሽ እንትኔን ዝቅ እያረኩ ነው የመጣሁት። እና የሚያሳዝነው ነገር ግን እኔ ከዛ ሰው ጋር እንደዛ መጋፈጤና የምሰራበትን ድርጅት defend አድርጌ መስራቴ ምንም ደህና ነገር አላተረፍኩም። ጭራሽ እንደውም በሌሎች ሰዎች እንትን መባል ጀመርኩኝ። እና ጭራሽ at the end ም ስንለያዩ ላ owner ኡም ጭምር ነው እኔ ላይ ተገልብጦ እንትን ማለት የጀመረው። እና it's not worth it. So ሴት በመሆኔ እነዚህ ነገሮች በጣም ማአት ጊዜ ያጋጥሙኛል። እና እሱም ብቻ ሳይሆን ደግሞ even እንደ team ምናምን ነገር ስትሰሪ undermine የምትደረጊ ብዙ ነገሮች አሉ። አሁን ለምሳሌ እንደዚህ idea አለኝ፣ እንደዚህ ነገር ብንሰራ ሲባል if there's like bunch of የወንዶች group ካለ እነሱ እሺ እሺ ይሉሽና like ምናምን የሚያጣፉት ነገር አለ። እና yeah, I don't know እንዴት እንደ explain እንደማድረግልሽ፣ ስሜቱ ገና ከውስጤ ስላልወጣ ነውና like ባገኛቸው ልል ነበር፣ never mind.
እንደዚህ አይነት situation ውስጥ ሴቶች ራሳቸውን ሲያገኙ በምን መልኩ ነው respond ማድረግ ያለባቸው ብለሽ ታስቢያለሽ?
እነዚህ አይነት ነገሮች ላይ ሲመጣ አንደኛ ሴት ልጅ ራሷን ማወቅ አለባት ብዬ ነው ማስበው። አሁን እኔ የዛን ጊዜ እንደዛ ሲፈጠር to be honest እንደ ሌሎቹ ሰራተኞች በቃ ከእሱ ጋር የተሞዳሙጄ ምናምን ነገር ላልፈው እችል ነበረ easily፣ conflict እንዳይፈጠር ተብሎ። ከዛ "No፣ አንተ እኮ ትክክል ነህ፣ አንተ እኮ ታውቃለህ፣ ግን ታውቃለህ እኔ እኮ እንደዚህ ነበር" like ብልጥ መሆንሽ የምታልፊያቸው ነገሮች አሉ። ግን አንዳንድ ሴቶች ደግሞ በቃ መሆን ካለበት መሆን አለበት ደግሞ የምንል ሰዎች አለን። እና አንዷ እኔ ነኝ። እና አንደኛ level ሽን ማወቅ ነው። So እነዛ ሰዎች እዛ ሆኖ ስታገኛቸው ራስሽ መስራት የምትችይው ነገር ከሆነ ራስሽ ስሪ፣ ካልሆነ team መቀየርም ካለብሽ team ቀይሪ፣ የመሳሰሉ ነገሮች። ግን በፍጹም ራስሽ ላይ መልሶ attack የሚያደርግሽ ነገር ግን እንዳትሰሪ። እና በጣም እንዲህ ነው፣ like እንደ ቼስ ጨዋታ ነው። Move ከማድረግሽ በፊት መጀመሪያ እንዲህ ባረግ፣ እንዲህ ባረግ፣ እንዲህ ባረግ ምን ሊደርስብኝ ይችላል ብለሽ ብትሄጂ ጥሩ ነው። እኔ ይህንን በጣም በከባዱ መንገድ ነው ያየሁት ብዙ ስህተቶችን በመስራት። እና I think ሴትም ካለች እንደዚህ የሚያጋጥማት ነገር ብልህ መሆን አንዳንድ ጊዜ ጥሩ ነው፣ ግድ የለም። እና በቃ just ያንን ነገር quality እንዳለሽ ካወቅሽ guess what፣ ወደፊት የሆነ ነገር ያጋጥምሻልና deserve የምታደርጊ ቦታ ትደርሻለሽ። ግን ያ ጊዜ እስከሚመጣ ድረስ አንዳንድ ጊዜ just ግድ የለም በብልሃት ተወጪ ነው ባይ ነኝ።
Okay፣ አሁን you said boundary set ማድረግ በጣም አሪፍ ነው። እኔም በጣም ነው የማምነው። እና አንዳንዴ boundary set የምታደረግ ሴት፣ boundary set የምታደረግ female ስትኖር or በቃ ስራዋን ሰርታ no ምትል ሴት ካለች እንትን የሚለው reputation ይሰጣታል። ከእሷ ጋር ለመስራት ከባድ ናት፣ ለስራው አትሆንም። ምንም እያደረገች አይደለም እኮ ይኔ፣ like ወንዱ ከእሷ ሺ እጥፍ የባሰ ነገር እያደረገ ነው። እና እሱን እንዴት ማምለጥ ትችላለሽ?
እንዴት አድርጌ እንደመልስልሽ ግራ ገብቶኝ ነው። ምክንያቱም እንዳለ face ያደረግኳቸው ነገሮች ናቸው። አሁን እኔ እንደነገርኩ ስራ ላይ ሲመጣ በጣም በቃ focused ሰው ነኝ እና like ምሰራቸውን ነገሮች ሁሉ ጠንቅቄ አውቃለሁ to be honest። እና የሆነ ነገር ከከበደኝም help ለመጠየቅ ምንም ነገር አልፈራም። ችግሩ ግን ምንድን ነው፣ አንዳንድ ስራዎች in certain way እንዲሰሩ ፈልጋለሁ እና ይሄ ማላገጥ የሚባለው ነገር ብዙም አይመስጠኝም። እና ስራ ላይ ሲመጣ boundary አለኝ። አሁን ለምሳሌ ቀልድ እንዳልኩሽ ቅድም የመሳሰሉ ነገሮች የሉም። ሰዓት ላይ አንዳንድ ጊዜ በቃ መከበር ካለበት ይከበራል አይነት ነገሮች። እና ግን ሰው ያንን ነገር boundary ያልፋል። Even ከዛም እንኳን አልፎ I think እንደ ይሄ ምንድን ነው እንደ ሰራተኛ ራሱ አንዳንድ ሰዎች አያዩሽም፣ like ወይ እንደ ጓደኛ ወይ እንደ በተለይ ወንድና ሴት ደግሞ ሲሆን ነው ሌላም ነገር ሊኖር ይችላል የመሳሰሉ ነገሮች። ግን ቀድሜ ያንን boundary set ሳደርግ እኔ ነው እነሱ እንዲያከብሩልኝ ከመጠበቂ በፊት እኔ ነኝ መጀመሪያ አክብሬ የምገኘው። So ምን አይነት sense አለው መሰለሽ? በእኔ ላይ እንዲደረግ የማልፈልገውን ነገር በሰዎች ላይ አላደርግም። So እንደማላደርገው ሲያዩ እነሱም ደፍረው አያደርጉትም። ስለዚህ boundary ልክ set ሳደርግ ወይም ደግሞ መስመሬን ሳሰምር በደንብ አድርጌ እንዲታይ አድርጌ ነው ማሳየው። So ማንም ሰው አይደፍረኝም። በቃ ተከባብረን ነው የምንሰራው። ግን of course የዚህን ጊዜ "ኦ ዲዲያ እኮ በቀላል ሰው አይደለችም፣ ከእሷ ጋር መስራት አስቸጋሪ ነው።" Well, I'm sorry፣ እዚህ ልቀልድ አይደለም የመጣሁት። It's professional work። ቀልድ ቀልዱን ሌላ ነገር ላይ መሆን ይችላል። ግን ይህንንም ስናገር I'm not saying like ሙሉ ለሙሉ serious ሰው ነኝ ያልኩ አይደለም። መጫወታቸው ምናምን ጊዜያቶች አሉ። ግን again boundary ሲነካብኝ ግን በቃ that's
So boundary ሁሌ ከራስ ነው የሚጀምረው ማለት ነው። አንቺ የራስሽን boundary ስታከብሪ ሰው ያከብረዋል። ሰው ሲያልፈውም አንቺም "Oh, በቃ you've passed this" እና በቃ ወይም በቃሽ የምትይበት point ይመጣል።
መጀመሪያ ታወሪያለሽ፣ like, "Hey, I don't like the way how you talk to me፣ እንደዚህ እንደዚህ እንድታናገረኝ አልፈልግም" or ደግሞ "No, እኔ እንደዚህ ነው የምወደው እና እንደዚህ ደግሞ ቢሆን ጥሩ ነው፣ ምናልባት የኔን side ደግሞ ለማየት ሞክር" እላለሁ። ምክንያቱም አንዳንድ ጊዜ ሰዎች ሳያውቁም ስለሆነ ያንን ነገር step የሚያደርጉብሽ። ግን ተናግረሽም አሳይተሽም ማይገባው ከሆነ የዛን ጊዜ ያው ወደ ጦርነቱ እንገባለን።
This makes sense.
I think ደግሞ ብዙ ሴቶች ይሉኝታ አላቸው እና even though like boundary set ማድረግ ቢችሉም እንኳን የሚያደርጉበት timing like already ብዙ ነገር handle እንትን ብለው like tolerate አድርገው ከዛ ይፈነዳሉ። And then አላ ወደ stereotype እንሄዳለን፣ "Like, why you acting crazy, over act አታርጊ" ምናምን ወደሚለው። So I think ከ boundary like as a bonus ደግሞ communication ራሱ very important.
ትክክል፣ very ትክክል። Actually እኔ መሰለሽ አንደኛ ሴት ልጅ ልታውቅ ይሉኝታ ላልሽው ነገር በመጀመሪያ ልታውቅ የሚገባው ነገር confidence ሊኖራት ይገባል። ከእሱ አንሳ አይደለም and ከእሱም በልጣ አይደለም እዚህ ላይ like፣ ምክንያቱም አንዳንድ ጊዜ ሴቶችን you can do it ምናምን ነገር ስትይም አጉል የምንሄድበትም ነገር አለ። No, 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 like calm down፣ ግን still like confidence ሽን እወቂ፣ ማንነትሽን እወቂ። እና ግን boundary set አርጊ ሲባል እኮ አንቺም አታድርጊ ነው፣ like እነሱ እንዳያደርጉብሽም ከፈለግሽ። ግን ከዛ በተረፈ like ከወንዶች ይልቅ ሴቶች እንዳልሽው ይሉኝታ በጣም ያጠቃል። የሚያጠቃን አንዱ reason ምንድን ነው? መስሪያ ቤት ምንም ነገር ሲሰሩ ቆይ ይህን opportunity እስከማገኘ ድረስ፣ ቆይ እንትን እኮ እስከሚሳካልኝ ድረስ ነው፣ ቆይ እንደዚህ እስከማደርግ ድረስ ነው ይባላል። እና ያቺ ቆይ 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 በኋላ ላይ በይሉኝታ ዝም ዝም ስትይ በቃ ያ ነገር ያንቺ ሆኖ ይቀራል። አሁን ለምሳሌ ገና ስትቀጠሪ የስራ ሰዓትሽ ይነገርሻል አይደል? ከዛ በኋላ የሆነ time ላይ በቃ መስሪያ ቤቱ በጣም አሪፍ ነው፣ overtime ለሚሰራ ሰው ነው ይባልና ቆይ እስኪ overtime ደግሞ ሰራ እንዲህ ይደረግልኛል ትያለሽ፣ ታደርጊዋለሽ። ከስራ description ሽ ውጪ አንዳንድ ስራዎችን ትሰሪያለሽ። ከዛ በኋላ ከጊዜ በኋላ የነገር ያንቺ ሆኖ ግዴታ ይቀራል። ይህ ሁሉ ይሉኝታ ነው ያመጣውበት ነው አይደለም። Be confident ለምታደርጊው ነገር and የተናገርሽው ነገር deliver አድርጊ፣ ስራሽን ስሪ። ከዛ በተረፈ ግን ለሚመጣው ነገር ሁሉ say no እንጂ ይሉኝታ በፍጹም ሊኖር አይገባም። ማንንም አጠቅም። ምክንያቱም at the end of the day ስራ ስራ ነው፣ ህይወትሽ አይደለም። የሆነ ሰዓት ላይ ትተሹ retire የምታደርጊው ነገር ነው። አያድርገውና አንቺ ብታልፊ ደግሞ like መስሪያ ቤቱ ትንሽ ጊዜ ያዝንና guess what, next time ላይ replace አድርጎሻል። So why
Very true.
would you?
It's true. በጣም ሁሉም ሰው replaceable.
Exactly. ምንም እንዳልሆንሽ ማወቅ አለብሽ ስለ መስሪያ ቤት።
እሺ፣ ምን recommend ታደርጊያለሽ? አሁን ለመጀመሪያ ጊዜ ከዩኒቨርሲቲ ወጥታ ወይም internship ዩኒቨርሲቲ ሆኖ ስራ በቃ የመጀመሪያ ስራ ለገባች ሴት ራሷን ከማወቅ ሌላ ምን ምን አይነት practice ኦች ብታደርግ?
I think ራሷን ማወቋ ትልቅ እንትን ነው።
እንዴት ማወቅ ትችላለች? እሱን explain አድርጊ።
በችግር ውስጥ ባይ ነኝ። ለምን መሰለሽ? እንደዚህ ብለሽ አስቢው። ተማሪ እያለሽ ወላጆች ናቸው ሁሉ ነገር የሚያደርጉልሽ። ችግርን face እንድታደርጊ አያደርጉሽም። ምንም ነገር ቢመጣ እነሱ ናቸው handle የሚያደርጉልሽ። Even ከሰው ጋር እንኳን ስትጣይ እነሱ ሊሆኑ ይችላሉ ሄደው ይቅርታ የሚጠይቁልሽ። ከዛ ዩኒቨርሲቲ ስትገቢ ይቺ ትንሽዬ አለሟን መቅመስ ትጀምሪያለሽ እና የዚህን ጊዜ ችግሮች ሲመጡ በራስሽ መወጣት ትችላለሽ። ግን ራስን ማወቅ እኔ ብዬ define የማደርገው ምንድነው፣ especially ከግቢ ከወጣሽ በኋላ ምንም ነገር ቢመጣብሽ፣ ችግርን ቢመጣብሽ እኔ handle አደርገዋለሁ የሚል capability እንዳለሽ ማወቅ ማለት ራስሽን ማወቅ ማለት ነው። አሁን ለምሳሌ እኔ ከግቢ እንደወጣው ብዙ ነገሮች ላይ financial ም በዩት በጓደኛም በብዙ ነገሮች በጣም struggle አድርጌያለሁ። እና ያንን ነገር ስወድቅ ስነሳ ስወድቅ ስነሳ ቤተሰብ የለም፣ ጓደኛ የለም፣ ከአጠገቤ ማንም ሰው አልነበረም። እና ያንን moment ኦች መውደቄ መነሳቴ መውደቄ መነሳቴን ለእኔ እንደ ትምህርት ነበር የሚይዛቸው። ምክንያቱም success ሊያስተምርሽ የማይችለውን ነገር failure ያስተምርሻል። እና አሁን ላይ ምንም ነገር ለውን ምልሽ ምንም ነገር ህይወቴ ላይ happen ቢያደርግ I can handle it. Even አንዳንድ ስህተቶች ራሱ make ሳደርግ አውቄ ስህተቶችን ምሰራቸው ስህተቶች አሉ። ግን like ምንም አይነት መዘዝ ይዞብኝ ቢመጣ I can handle it፣ እችለዋለሁ፣ አስተካክለዋለሁ ምንም ነገር ቢመጣ። እና ያ ነገር ከየት መጣ ካልኩኝ emotionally ጠንካራ እንደሆንኩ ስለማቅ ነው። Mentally ጠንካራ እንደሆንኩ ስላወቅኩ ነው። የ cognitive አስተሳሰቤ ራሱ ጠንካራ እንደሆነ ስለማቅ ነው። ማለትም problem ን አይቼ ለዛ ነገር solution ማምጣት እችላለሁ። እንዴት ግን ካልሽ throughout የዛ like ስወድቅ በነበሩ ችግሮች ምናምን የመሳሰሉት። እና ሴት ልጅ ከምንም በላይ ማወቅ ያለባት ልባምነቷንና በቃ ምንም ነገር ቢመጣ መቻል እንደምትችል፣ መለወጥ እንደምትችል እና ወድቃ መቅረት እንደማትችል ይህን ነገር ካወቀች በቃ jackpot።
አሁን ብዙ ጊዜ notice ያደረኩት ሴት ልጅ ትንሽ ከ average human being ወጣ ያለ ነገር ካላት ከአለቃም ይሁን ከ coworker፣ ከ supervisor የተለያየ አስተያየት ሊሰጣት ይችላል። እና እንዴት እሱን handle ማድረግ ትችላለች? 'Cause mentally እንትን የሚለው ነገር I think እንደ እንትን ይወስዱታል፣ like ሰው ሲመጣ just gonna be የሆነ ጥቅም ፈልጎ ነው። እና እንዴት handle ማድረግ ትችላለች?
Look, corporate ስራ ላይ ስትሰሪ every እዛ ውስጥ ያሉት ሰራተኞች represent የሚያደርጉት company ውን ነው። Even ከአጽጂ እንኳን ቤቱን ሽንት ቤቱን ከሚያጸዳ ሰው ጀምሮ company ው ነው represent የሚያደርገው። እና ከአለባበሱ ፕሮቶኮሉ መጠበቅ አለበት። እና even አንዳንድ መስሪያ ቤቶች ሁሉ አሉ የሚያባሩ ፕሮቶኮል ካለመጠበቅሽ የተነሳ። እና ሴት ልጅ ጋር ደግሞ ሲመጣ extra የምንሄደው ነገር አለ። ያ in any way shame ሊሰማን የማይገባ ነገር ነው። ቆንጆ ነሽ ውጪ፣ ተኳኩለሽ ውጪ፣ አምሮብሽ ውጪ በቃ። ምክንያቱም እኔ አምና like ምናልባት እኔ ሊሆን ይችላሉ፣ ግን እኔ ሴት ልጅ ተኳኩላ አምሮባት ምናምን ነገር ስትወጣ ሳያት በቃ she'll be my sunshine ለዛ ቀን ማለት በጣም ደስ ይለኛል። Like admire አደርጋታለሁ እና ኦ እኔም እንደሷ በሆነ ምለው ነገር አለ። እና ለሌላ ሰው energy እየሰጠሽ ያለሽው positive ነው እንጂ negative አይደለም። But ወንዶች ጋር ሲመጣ ግን ልክ ነሽ፣ ስራ ላይ ሲመጣ የሆነ በሌላ አይነት አስተሳሰብ የሚያስብሽ ሰው አለ። So ስራ ቦታ ላይ ስትመጪ ግዴታሽ ነው፣ መልበስ አለብሽ፣ ማማር አለብሽ፣ እንዳልኩሽ company ው represent ማድረግ ስላለብሽ። ከዛ በተረፈ ግን boundary በቃ set ማድረግ አለብሽ። ምንም ነገር ላይ ሲመጣ እዛ ቦታ የተቀጠርሽው ለመልክሽ አይደለም። ምክንያቱም አንዳንድ ሰው ምን ብሎ ያስባል? ውጭማ ያለች እኮ መልኳ ነው እንጂ እኮ ስራዋ እኮ ምንም አይደለም። እና በጣም በሚያስቅ ሁኔታ አንድም ጓደኛ ነበረችኝ እንደዛ የምትባል ማለት ነው። እና በጣም ነው የምታምረው። I don't know እንግዲህ ለእኔ እጅግ በጣም ነው የምታምረው። ደግሞ ትላልቅ አይን በጣም ነው የምወደው እና የሷ አይን ትላልቅ ነው። It's just like ከንግግሯ ከምነው አንጻር። እና ግን ብዙ ሰው ሚላት ውጤትም ምንም ምንም ነገር ያገኘችው እኮ በመልኳ ነው ምናምን ነገር ይባላል። እና ቢገርምሽ እሷ በፍጹም እንደዛ አይደለች። አውቃታለሁ እኔ personally ማለት ነው። እና በጣም ነው የምታጠነው፣ በጣም ነው እንትን የምትለው። እና ሁልጊዜ she prove them wrong. Like even መስሪያ ቤት እንኳን ሁና ምናምን ነገር present ስታደርግ she prove them wrong. Like actually እዚህ ቦታ ላይ ያለሁትኝ እውቀቴ ስለሚገባው ወይም ደግሞ ያሳየሁት የምሰጠው value ስላለኝ ነው እንጂ ለመልኬ አይደለም። ግን guess what? መልኬ ደግሞ it's plus one 'cause look at you guys, look at me. እና ከእውቀት እውቀት አለኝ፣ ከመልክ መልክ አለኝ። It's my beauty ማለት በቃ እንደ ዘውዴ ነው። እና like ሴቶች በፍጹም እንደዚህ ብሎ ሊያስቡ አይገባም። በእርግጥ አሉ፣ እኔ ምስልሽ ደግሞ አሉ ደግሞ አንዳንድ ሴቶች ደግሞ ለመልክ ብሎም ደግሞ በመልካቸው ብዙ position የሚያገኙ ሰዎች አሉ። ምን ማድረግ ይቻላል?
I mean መብታቸው ነው። Good for you.
Good for you.
ምንም ማድረግ አይቻልም። ግን ደግሞ አንዳንድ ሰዎች በቃ በዛ በታየው አይን ሌሎችን ደግሞ የሚፈርጁ ሰዎች አሉ፣ ወንዶችም አሉ። ግን እንደዛ ማለት አይደለም። Really, I think የ mindset ችግር ነው፣ society ያስተማራቸው ነገር ነው። እና አዝንላቸዋለሁ to be honest። ምክንያቱም አንቺ አምሮብሽ ስራ ቦታ ላይ ብትቆሚ እዛ ውስጥ ያሉት ሰዎች እኮ በቃ ዘውድ ነሽ ማለት ይኩራሩብሻል። የሆነ meeting ና ነገር ሲመጣ በአንቺ ሂጂ፣ ምክንያቱም they know you will seal the deal። መጠቀም ሲችሉ I don't ለምን compete እንደሚያደርጉ።
I think ሶስታችንም somewhat tech industry ውስጥ አለን። So notice ያደረጋችሁት ነገር ይኖራል ብዬ አስባለሁ። ምክንያቱም especially tech industry mostly male dominated ነው እና different type of attitude ነው የሚያስፈልገው።
እና tech industry ውስጥ ለመግባት ለሚፈልጉ ሴቶች ምን ትያለሽ? Or ደግሞ tech industry ውስጥ ከሌሎች ኢንዱስትሪ ለየት ያለ ሴቶችን handle የሚያደርግበት or ደግሞ ሴቶች የሚያጋጥማቸው ነገር፣ notice ያደረግሽው ያየሽው ነገር፣ አንድ ላንቺም ወይም አንቺም የራስሽን experience notice ያደረጋችሁት ነገር ካለ እስቲ አጫውቱ።
ብዙ ጊዜ tech industry ላይ ስትሄጂ የሆነ ሴት ጥፍሯ አድጎ ምናምን አታገኛትም።
እንትን ማገኘው like በጥፍሬ the judgment that I get, like ጥፍሬን አይተውት፣ ጸጉሬን አይተውት፣ መልኬን አይተውት oh, like እሷ ለስራ አትሆንም።
ትክክል።
አውሩኝ እስቲ።
እንደዛ ነው የሚያስቡት። And then I think ሴቶችም ደግሞ በዚህ mindset already ስለተጠመዱ ልበለው like ጥፍራቸው አድጎ አታያቸውም። Well, at some point makes sense፣ ምክንያቱም ኮምፒውተር ኮድ በተለይ የምታደርጊ ከሆነ አይመችም። Like እዚህ ጋር Y ን ነካለብሽ Y ና ስምንት ነክተሻል ምናምን ነገር።
Used to it though. እኔ I used to code በእንትን በ long nails እና ሁሌ ሰው why
ስለምደርስ እኔም I'm so good. I don't, you don't do this, እንደዚህ ነው።
እንደዚህ ግን I get used to it እና እቀጥልበታለሁ።
እውነት ለምጄዋለሽ፣ በጣም ቀላል።
በእውነት?
የምር?
I'm sorry. I like to do this. እና like አሁን ለምሳሌ like በ per minute ስንት ነው ስንት word ነው?
Oh, I don't remember. ንገሪኝ እስኪ።
ግን I'm fast.
Average ኦቹ ቆይ።
Average ኡ ከ50 እስከ 90 ይባላል።
Per minute? ኧረ አልፈዋለሁ።
Per minute. በእውነት?
Yes.
Are you sure? Like በጣም the best የሚባሉት 150 ናቸው።
አይ, እዛ አልደርስም፣ ግን I'm good.
ግን like secretary ዎች 90 ነው መስራት የሚችሉት።
በቃ I can do that.
I think 80 ምናምን ነኝ።
You sure? Okay. ሳታይ ምናምን ነው የምትሰሪው?
በኔ ላይ ግን እንትን አድርጌው አላውቅም። Normally ነው የምልሽ።
እስኪ maybe try that. ምንም ሳትሳሳች ነው በነገራችን ላይ።
Still try it. Challenge. I'll take that as a challenge.
እንደ Word ነገር ነው የምትጽፊና ስትጽፊ ደግሞ like you don't see the keyboard, like screen ኑን እያየሽ ነው የምትጽፊው። እኔ 62 ነኝ። Like በእናንተ እንትን I'm the lowest.
እንዴ እኔ እኮ ቀኑን ሁሌ ሁሌ PC ላይ ነኝ የሆነ ባልችል ነው የሚያሳፍረው like
Yeah, actually me too, yeah. I know. ልክ ነሽ። እስክሪብቶና ወረቀት ድሮ high school።
በቃ እንደዛ፣ yeah.
ChatGPT ከመጣ በኋላ ግን ትንሽ አልቀንስ አልቀርም to be honest.
I forgot about that.
ኧረ እባክሽ። እኔ እሱም እያለ still
Especially voice እንትኑ ከመጣ በኋላ I'm like My G, yeah.
ኦ በቃ ሮቦቶች ወደፊት dominate ሲያደርጉ ተበላሽ በቃ።
ተበላ።
I'm nice to him.
በአንቺ በእሷ ድምጽ ነው የሚመጡት።
I'm nice to him. Thank you, Lord.
Me too. I was like, "Good morning."
Good morning, sir.
ወደ እንትናችን ስንመለስ እንትን ላይ coder ኦች ምናምን ጓደኞች አሉኝ እና like በሁለቱም እንትን ማለት ነው ውበቷ የምጠብቅ በቃ እንትና የምጠብቅ እና ደግሞ hoodie ብቻ አድርጋ የምትሰራም ሴትም አውቃለሁ። እና to be honest tech industry ላይ I think ሴቶች ደፋር ስላልሆኑ ነው እንጂ it's not like ኢንዱስትሪው ሴቶች በቃ እንደዚህ አይነት ሴቶች እንትን አይሉም። እኔ እንጃ፣ እኔ ያጋጠመኝ እንደዛ ሳይባል አይደለም። እና በደንብ ደግሞ ካየሽው ይሄ coding ምናምን ነገር ምትሰሪ ከሆነ፣ develop ምታደርጊ ከሆነ ቁጭ ብሎ ትዕግስተኛ ሆኖ መስራትን መጻፍና ነገር ይፈልጋል። እና ሴቶች I think ያን ያህል ትዕግስት ያላቸው አይመስለኝም እንደዚ አይነት ነገሮች ላይ። Personally እኔ አሁን የለኝም። እና ወንዶች ግን ብዙ ጊዜ ከቤት መውጣት አይፈልጉም፣ socialize ማድረግ አይፈልጉም። ቁጭ like እንደ video gamer ኦች ምናምን ነገር ካይሻቸው በቃ ቺፕሳቸውን እየበሉ ላፕቶፓቸው ላይ እና ያ lifestyle ይመቻቸዋል እነሱ። እና I think that's why ም ወንዶችን more የምታየው እዛ ቦታ ላይ። ሴቶች ግን ዝም ብለን በቃ ቤት መቀመጥ እንላለን እንጂ hustler ኦች ነን። እንደዚህ ወቶ like even ቤት ውስጥ ቁጭ ብለሽ እንኳን ቁጭ እኮ አትይማ፣ kitchen ትገቢያለሽ፣ ምን ትያለሽ፣ እንደዚህ አይነት ሰዎች ስለሆንን ነው። ግን ይሄ በቃ ውበት ስላለሽ ጥፍር ስላለሽ ምናምን ነገር ግን አትችይም ማለት that's being dumb ማለት
እኔም በጣም ያናደኝ ነገር ነው።
የማይሆን ነገር ነው። ምክንያቱም social life ሽን እየጠበቅሽ ራስሽንም እየጠበቅሽ ስራሽንም እየጠበቅሽ ነው። እና that's plus plus ሊኖር የሚገባ አሩ ነው እንግዲህ ለምን እንደዚህ እንደሚያስቡ።
እኔ እንጃ፣ እኔም recently I got so offended እንትን ተብዬ፣ ቆይ እንትን መብራት ትችያለሽ on and off የ PC እና is that supposed to be funny? Like like tech ላይ ነው የምትሰሪው ታበሪዋለሽ?
Like በእውነት እንደዛ አለሽ?
Yeah.
You're older than Google አታያቸው?
Oh, I wish I said that.
Google is younger than you. What are you
የምር I laughed it off ግን በጣም ነበር የተናደድኩት። ምን ማለት ነው? Like, I'm good at my
አይ ለዚህም አውቀሽ I don't know አትይም። የእኔ PC በ voice ነው activate የሚደረገው።
I should have said that.
Should have.
I should have. ለሚቀጥለው አይቀርም፣ ይደገማል።
አይ ሳጨበጭብለት ይበራል።
True.
I think በቃ አሁን የጠየኩሽ ቅድም እንትን ስለሆነ ነው። እሺ፣ like በጣም በጣም ብዙ ሰው እንትን ከማለት የተነሳ like እኔን undermine underestimate ከማድረግ የተነሳ አንዳንዴ bother ያደርገኛል። Like ግን እኮ ጎበዝ ነኝ፣ ግን እኮ እችላለሁ።
Yeah, I know.
እና ራስን ማወቅ በጣም ይጠቅማል፣ በጣም ጠቅሞኛል። ግን ሲበዛ you're like ቆይ አለባበሴ ልቀይረው፣ ጸጉሬ ልቀይረው፣ ጥፍሬ ልቀይረው 'cause
No.
ሰዎች seriously ቢወስዱኝ ደስ ይለኛል። ግን at same time በቃ ስራዬን እስከሰራው ድረስ አያገባኝም ለማለት ነው የምሞክረው። እና stereotype ምንድነው? Tech ላይ ሴት ብትኖር ራሱ በቃ እንዳልሽ ወይ hoodie ታረግናት፣ ጸጉሯ like በጣም የሚያስጠላ stereotype ነው ያለውን። ከዛ ትንሽ ከወጣሽ ማንም እንትን አይልሽም፣ like they don't take you seriously ወይም ትችላለች ወይም እንደ እንዴት ነው፣ እንደ ሰው አትታይም። በቃ እንደ ያው ያቺ ቀበጧ ሴት በቃ that's it እና
Competent የሆነ ሰው።
ለዛ አሁን እኔ ሳልፈልግ I have this attitude ሰው እንትን እንዲለኝ፣ በቃ ቢያንስ ቢያንስ የውሸት ፊት ለፊት ራሱ respect እንዲያሳየኝ like mean girl የሚለው እንትን አለኝ፣ ግን እንደዛ ቢሉኝ ይሻለኛል እንትን ከሚሉ like She's just a girl ምናምን ብለው like እንደፈለጉ ከሚናገሩኝ ቢያንስ እኔ attitude ሰጥቻቸው በፍራቻም ይሁን I know ኳላ እንደሚያወሩ or like oh እንዳትናገርን መወሷ like አፏ ይከብዳል ምናምን ብለውም ቢሆን ይሻለኛል like ትንሽ አክብሮት ቢያሳዩኝ።
አትችይም ብለው።
እና It's sad ግን again ምንም ማድረግ አልችልም።
I see.
በቃ it's out of my control። የእነሱን ስለ እኔ ያላቸውን አስተያየት መቀየር አልችልም።
አትችይም።
It's not my responsibility። እኔ ስራዬ ላይ ጎበዝ ልሁን፣ በቃ ሌላው አያገባኝም። በቃ አያገባኝም። It bothers me ግን ምንም ማድረግ አልችልም።
I mean, like tech ላይ ስትሄጂ not only like coding ምናምን ነገር ደግሞ ማሰብም የለብሽም፣ ምክንያቱም still አሉ tech ላይ ያሉ ደግሞ leader ኦች ሴቶችን አውቃለሁ፣ ፕሮጀክቶችን lead የሚያደርጉ አሉ ምናምን ነገር። እና ግዴታ ደግሞ coder መሆን አይጠበቅብሽም። በአሁኑ ጊዜ AI ምናምን ነገር ብዙ ነገሮችን ስለሚሸፍን አንቺ just could be leader, presenter, project manager የመሳሰሉ ነገሮችን መሆን ትችላለሽ። እና ለዛ ደግሞ look ግዴታሽ ነው፣ ያስፈልግሻል። So like they will use it። በ hoodie ምናምን መተሽ አሁን ይህ ፕሮግራም እኮ ብትይኝ like, "Are you trying to hack me? Excuse me, who are you?" አለሽ።
አዎ። እሱ ያናዳል።
ቅድም ከጠየኳችሁ ላይ ደግሞ ለማስታወስ ያህል so ወደ tech industry ለመግባት ለሚፈልጉ ሴቶች ደግሞ ምን ትላላችሁ? Because ያለው expectation አሁን በብዛት እኔ tech industry ውስጥ እገባለሁ ብዬ ሳስብ male dominated ነው ምናምን የሚለውን አላሰብኩበትም። Oh ይከብዳል፣ can I handle this ምናምን የሚለውን ነው ያሰብኩት። ያው patience ያስፈልገዋል፣ determination ያስፈልገዋል። የኛ ሀገር maybe tech industry ላይ በደንብ እንደ ሌሎች ሀገር አላደግንም፣ ግን እያደግን ስንመጣ አሁን like ውጭ ሀገር tech industry በጣም brutal ነው።
በጣም።
በቃ በጣም time consuming ነው እና ወደ እኛ ሀገር ድረስ ሲመጣ ገና እየገባንበት ነው ወደ ኢንዱስትሪው እና እሱን ብቻ ነው focus የሚያደርጉት most ሴቶች ብዬ አስባለሁ። ከሱ ውጭ ደግሞ ሴት ስለሆኑ ማሰብ ያለባቸው ነገሮች ምንድን ነው ብላችሁ ታስባላችሁ?
ወደ tech industry ለመግባት የምታስብ ሴት ካለች በጣም ጥሩ time አሁን ነው። እጅግ በጣም። In fact ካሉት የ business model ኦች መካከል አንዱ tech industry ላይ መግባት ማለት it will make you millionaire። ምክንያቱም አሁን እንዳልሽኝ ሀገር ላይ በቃ እንዴ ነው tech ላይ ነው የምሰራው ከተባለ either mobile developer ነው or website developer ነው or የሆነ ሶፍትዌር ሰሪ ነው፣ that's it። ከዛ ውጭ ነገር የለም። ግን ውጭ ሀገር ላይ ማአት ናቸው፣ data science፣ data engineering ላይ ማአት ማአት አሉ። እና በ IT ዘርፍ እንኳን ማአት ናቸው። አሁን እነዚህ እንትን ዝርጋታ ምናምን የሚባሉ ነው። ጭራሽ ነው ሴት የማይደፍሩ አንዱ አሁን ለምሳሌ እሱ ነው። ኔትወርክ ዝርጋታ ምናምን፣ company ዎች system ኡን አንድ ማድረግ የመሳሰሉ ነገሮች። እና ብዙ ጊዜ ትምህርት ቤት አሁን ግቢ ካያችሁ ገና ከግቢ ተመርቀው እንደወጡ ብዙ ወንዶች የራሳቸውን company ይከፍታሉ እና እዛ ውስጥ ሴት አታይም። ካለችም ላይ ከአንድ ናት፣ እሷም hoodie አድርጋ ነው። ከዛ ውጭ ግን ብዙ ሴቶችን አታይም። But ሴት ሆና እንደውም በጣም ነው ኢንዱስትሪ ልታንቀጠቀጥ የምትችለው። ምክንያቱም look፣ እዚህ ሀገር ላይ የ tech company ዎች በጣም ትላልቅ የሚባሉት አብዛኞቹ ከውጭ ነው ፈንድ የሚያገኙት፣ ዶላርስ ነው የሚቀበሉት። ኤምባሲ ፈንድ ይሰጣቸዋል። Like ብዙ company ዎችን መጥቀስ እንችላለን። እና ሴት ሆንሽ ደግሞ የዛ company owner ከሆንሽ ወይም የዛ business owner ከሆንሽ double ነው የምታገኝ። ምክንያቱም again ለሴቶች ማበረታቻ support ይሰጣል፣ so that ታናሽ እህቷ፣ ታናሽ ጎረቤቷ እሷን አይቶ መበረታታት እንዲችልና እንዳልሹም በጣም ይሄ ወንድ እንትን ያለበት saturated የሆነበት ቦታ ስለሆነ ሴት ልጅ ብትገባ በጣም it's amazing። ግን እንዳልሽው instead of ይሄ እኮ የወንዶች ነው ምናምን ከምትል ይልቅ okay market ኡን አጥንታ እንደዚህ ነገር ደግሞ ይጎለዋል፣ so እኔ መጥቼ ይህን ነገር gap እሸፍናለሁ ብትል that would be amazing, I think። ደግሞ ለዚህ ኧረ በጣም ብዙ ሴቶች እኮ አሉ። አሁን እንደነ የራይድ ባለቤት like even like አዎ like የ tech አይኮግ እነ ቤት like አሁን እነሱን ስታያቸው to be honest it's not like ቁጭ ብሎ ኮድ አድርገው like አንድ ቀን እንትን አሉ፣ በቃ that's it፣ እሱ ነው ይሰራላቸው።
የአይኮግ ራሱ።
Plus ደግሞ already ውጭ ሀገር የሚደረግን ቢዝነስ ነው አሁን እዚህ መጥተው duplicate አድርገው እየሰሩት ያሉት። ስለዚህ እኔ ሴት ልጅ ለምን እንደማትገባ አይገባኝም። ማለት no ምንም እንትን ምክንያት ልደረደር አትችልም። በጣም ሀብታም ሊያደርጋት የሚችል business model አንዱ እሱ ነው።
I agree። ግን አሁን የራይድ ባለቤት በጣም በጣም ብዙ እንትን Backlash ደርሶባታል ጎበዝ እንዳትሆን። እና I think one of the reason ሴት ስለሆነች።
ሴት ስለሆነች። ግን አሁን ግን ምን አደረገች እሷ? መንገዱን ከፈተች።
True.
አሁን ማንም ሴት እንደዚህ ቢል አሁን already በእሷ ተምሯል።
መንገድ አዎ።
መንገዱን ከፍታለች። ለዛ ነው ምልሽ እነሱ ሴቶች አሉ። ለዛ ነው ምንም ነገር አላቅም ልትይ አሁን አትችይም፣ ምንም ምክንያት መስጠታችን። ሊደርስብሽ የሚችለው ነገር ሁሉ እነሱ ደርሰውባቸው ጨርሰውታል። So, yeah.
True. እኔ እሷ ላይ የምጨምረው only like challenge እንደሚያጋጥምሽ እወቂ እና challenge ኡን እንደ learning path ውሰጂው፣ not እንደ ወይም failure ኡን እንደ learning path እንጂ እንደ በቃ አንቺን define የሚያደርግ moment አይደለም፣ አንቺን define የሚያደርግ ነገር አይደለም። በቃ it's okay, it's part of life። ትማሪበታለሽ፣ ታልፊያለሽ። Next time ሲያጋጥምሽ ምን ማድረግ እንዳለብሽ ታውቂያለሽ። እንደውም አንቺን የተሻለ የጠነከረች more ትናንትና ከነበርሽው የተሻለ ሰው አድርጎ ነው የሚያስቀምጥሽ ያ challenge፣ ያ failure። So like it's okay, just believe in yourself.
ትክክል።
አይ፣ እናንተ ያላችሁት ላይ ሌላ ደግሞ I think የሳምራዊትም ሌላ ደግሞ አዲስ ኢንዱስትሪ ነገር ነው ያመጣችው ride hailing።
ማ?
Ride hailing የሚለውን ኢንዱስትሪ በደንብ እንዲታወቅ ያደረገችውም እሷ ነች ነው። Make sense, like usually pioneer ስትሆኚ ሴትም ሆነሽ like ወንድም ብትሆኚ it's usually hard, especially in our country። አዲስ ነገር በጣም resist ለሚያደርግ ሀገር ከባድ ነው። አሁን ካወራነው በተጨማሪ negative የሆኑ ነገሮች እንዳሉ ሁሉ positive የሆኑ ነገሮች አሉ፣ opportunity ዎች አሉ። ግን ብዙ ሴቶች ሳይጠቀሙባቸው ሌሎች ሰዎች ሲጠቀሙባቸው እና advantage ወስደው over abuse ሲያደርጉት እናያለን። እና እንደዚህ አይነት ነገሮችን እንዴት aware መሆን ይችላሉ? እና ሁሌ survival mode ላይ ብቻ ሳይሆን እንዴት thrive ማድረግ ይችላሉ ሴቶች ብለሽ ታስቢያለሽ?
I think ለዚህኛው እንትን መልስ መሆን የሚችለው I think የሆነ time ላይ entrepreneurship የሚል class ስወስድ አስተማሪ በጣም የሚገርም ነገር የተናገረዋል። እና ምንድነው፣ everyone can be an entrepreneur፣ ሁሉም ሰው የስራ ፈጣሪ መሆን ይችላል። ግን ሁሉም ሰው የስራ ፈጣሪ ይሁን ማለት አይደለም፣ መሆንም የለበትም። ምክንያቱም እኔ ስራ ብፈጥር ተጠቃሚ ያስፈልገኛል። በእርግጥ ሴቶች ላይ ስትመጪ አሁን ለሴቶች ይሄ በድጋፍም በምንም የሚሰጡ ስራዎች አብዛኛውን ከውጭ የሚመጡ ናቸው እና እነዛ ነገሮች obviously በጣም abuse እየተደረጉ ነው። እና abuse የሚደረጉበት አንደኛው reason አብዛኛው ሴቶች ተከታዮች ናቸው እንጂ leader መሆን እችላለሁ የሚል mentality የላቸው። That's ትልቁ issue። ለምሳሌ አሁን እንግዲህ ሀገራችን ላይ በጣም ብዙ የምታውቋት ሴት አለች፣ የምታውቋቸው ሴቶች አሉ፣ ብቻ leading እንትን ተብለው እና ሴቶች በቃ ለሴቶች እንትን ናቸው፣ like በስማቸው ብቻ ብዙ internationally አነጋጋሪ የሆኑ ሰዎች አሉ፣ በቢቢሲም በምንም cover የሚደረግላቸው። ግን to be honest እነዛ ሰዎች ቀረብ ብለሽ አርገሽ ስታያቸው ሁሉን ነገር ማድረግ ይችላሉ ማለት አይደለም። ለምሳሌ አሁን እኔ tech ላይ ጎበዝ ከሆንኩኝ maybe tech ላይ interested የሆኑ ሴቶችን ላነቃቃ እችላለሁ። ያ ማለት ግን ቢዝነስ ላይ ያሉ ሴቶችን ማነቃቃት እችላለሁ ማለት አይደለም። Productive መሆን እፈልጋለሁ ለሚሉ ሰዎች ማነቃቃት እችላለሁ ማለት አይደለም። Everybody limited የሆነ እንትን አሉ። ችግሩ ግን ምንድን ነው? ብዙ market እያለ፣ ብዙም ስራዎችን፣ ብዙ opportunity እያለ ግን አብዛኛው ሴት አንድን ሴት አይቶ ተከታይ ይሆናል እንጂ ወይም ደግሞ እኔ ነው ጭራሽ ያን ያህል ኖሌጁ የለውም እና ምን ያህል እንትንም opportunity ክፍት እንደሆነ ደግሞ ማየት አይችሉም። እና አይደለም ይቅርና በሴቶች እንኳን በወንዶችም abuse የሚደረጉባቸው ቦታዎች አሉ። ለምሳሌ እንደ life coach ምናምን ነገር የሚሆኑ በቃ እነዚህ motivational እንትኖች ምናምን ካይሻቸው ወንድ ሴቶችን ሲያስተምር ምናምን የምታያቸው ቦታዎች አሉ። Like that doesn't make sense. I mean እሺ like ገብቶሻል፣ like I'm trying to be polite፣ ግን ሴት ልጅ የምትሄድበትን ነገር የምታስብበት መንገድ like ወንድ understand ያደርጋል ማለት አይደለም። ስለዚህ ለእኔ እንደውም ሴት ብታወራኝ ነው more understand ላደርጋት የምችለው፣ ምክንያቱም እኔ ካልኖርኩበት ልመክርሽ አልችልም። አለበለዚያ እውነት እኮ ነው ምናምን ባይሽ ነኝ or ደግሞ ማይረባ ወሬ ነው መጥቼ ማወራልሽ። እና አብዛኛው ሰው I think አይምሮን አልከፈተም፣ that's the issue። ግን ያ ማለት ደግሞ just ሴት ስለሆንሽ ብቻ ሁሉም opportunity ይመጡልሻል ማለት ደግሞ አይደለም። በራስሽን ማድረግ ያለብሽ እና ራስሽን prove ማድረግ ያለብሽ point ኦች አሉ። ለምሳሌ እኔ leader ለመሆን ካሰብኩኝ እውነተኛ leader መሆን እችላለሁ ወይ? Like leader ለመሆን የሚያስፈልጉኝ ነገሮች አሉ ወይ? እና እውነትም ደግሞ ተናግሬም ሆኜም የሰዎችን ህይወት መለወጥ እችላለሁ ወይ የሚለውን መጠየቅ አለብኝ። ካልሆነ አርፌ ብቀመጥ ይሻላል። ልክ እንደዛ ማለት ነው። So like ብዙ ብዙ ገና ምንም ያልተነካ ብዙ market ኦች አሉ። ግን እንደነገርኩሽ ነው፣ በቃ ሁሉም ሰው ስለሆነ ይቻላል ማለት አይደለም። ከአንቺ የሚጠበቅብሽ ግን quality እንዳለ አይተሽ እሱን ነው መግባት ያለብሽ። እና አንዳንድ ጊዜ ገልበጥ አድርጎ ነገሮችን ማየትና ማሰላሰል ጥሩ ነው ብዬ አስባለሁ። Just ሁሉንም እንዳሰስገሰሱ አሜን ብለሽ አትቀበይ።
እንትን why do you think it is ሴት ልጅ የሆነ የ leadership mentality አብዛኛው ጊዜ የሌለን?
Because ከህጻነታችን ጀምረን እኮ እኛ ተከታዮች ነን ለሁሉም ነገር። አሁን ለምሳሌ እስቲ ታዩና በትንሹ እስቲ ስንቶቻችንን time ኣችንን በቅጡ manage ማድረግ የምንችለው?
Like የራስሽን ህይወት መምራት የምትችይ ውስጥ የትኛዋ ሴት ናት? None of us. አብዛኛውን ጊዜ ወይ ከአባቶቻችን ወይ ከእናቶቻችን እንማራለን፣ ወይ ከ environment ወይ ከጎረቤት የምንማር ሰዎች ነን፣ or ደግሞ ቲክቶክ፣ social media ላይ የምናያትን ሴት የምንከተል ሰዎች ነን። ግን አንዳንድ ጊዜ ዞር ብሎ ማየትና መጠየቅ ያስፈልጋል። ከዛ በተረፈ ደግሞ even አሁን ለምሳሌ እኔ ሴት ሆኜ ስናገርሽ፣ እውነቱን ለመናገር አንቺም ተነስተሽ ከእኔ ጭራሽ የበለጥሽ ጀግና እንድትሆኝ ነው እንጂ ማድረግ ያለብኝ፣ ሁልጊዜ እኔ ተከታይ እንድትሆኝ ማድረግና መጠበቅ የለብኝም። አለበለዚያ like እኔ እንዴ ነው አይሆን ብቻ እንዴት አድርጌ እንደማገጣጥመው አላቅም፣ ግን የሚሆን ነገር አይደለም። አብዛኛውም like leader ኦችም የሚባሉ ሰዎች ግን እንዴ ነው ተከታዮቻቸውን የሚያፈሩት በዛ mindset shape አድርጓቸው ነው። አሁን ለምሳሌ ታዩ በየ የሆነ moment ኦች አሉ አይደለ፣ እንትን host የሚደረግበት፣ እነ ዳዊት ድሪምስም ሊሆን ይችላል፣ እነ እንትን like motivation speech ይደረግና ይሰበስቧቸዋል። እና እኔ እዛ ቪዲዮ ላይ ማያትን ሴት ደጋግሜያታለሁ። መች ነው ሴትዮ የምትለወጠው? How many motivational speech do you need to get up and do it?
Right? One is supposed to be enough.
እሱን ነው የምልሽ። እና ሁል ጊዜ በቃ ተከታዮቻቸውን፣ follower ኦቻቸውን በደንብ አድርገው የሚኮተኩቷቸው ሁልጊዜ የተከታይነት mindset እንዲኖራቸውና እኔ ካልመከርኩሽ፣ እኔ ካልተናገርኩሽ የትም ቦታ አትደርሽም የሚል እንትን ነው የሚሰጧቸው። ምክንያቱም obviously እዛ ቦታ ላይ ሄደው የሚያወሩትን ሰዎች ታያቸዋለሽ። Like ሁልጊዜ ባራቸው በጣም ከአድማጩ እና የሚናገረው ሰው ባሩ አራምባና ቆቦ የሆነበት ነገር ነው እንጂ ideally መሬት የሚወርድ ነገር ከሚናገሩ ከስንት አንዱ ናቸው። እና like ለዛም ነው እንደውም ወንዶች ይሻላሉ ከዚህ አንጻር፣ ድፍረትም ስላላቸው ሄደው እንትን የሚሉ ነገር ስላለ። ግን ሴትም ስትሆን just በጣም የሚያሳዝን ነገር ነው። እና በኢንዱስትሪውም ሄደሽ ካየሽው አሉ ደፋር ምላቸው ሴቶችም አሉ፣ like ሊወራ ማይችል publicly ወጥተው የሚያወሩ ግን still ተከታይ ያላቸው። እና like የምትከታይን ሰው በቃ እወቂ እወቂ። እርግጥ ነው እኔ leader ስለሆንኩኝ አንቺ leader ሁኚ ማለት አይደለም። ግን እኔ leader ስሆን አንቺን መመራሽ ከሆነ ቢያንስ አንቺ ደግሞ ህይወትሽን የምትመሪ ሴት መሆን አለብሽ። ከአንቺ በኋላ የሚመጡ generation ኦችን የምትመሪ ሴት መሆን አለብሽ። የሆነ ሰው የአንቺን እርዳታ ሲፈልግ አንቺ ተናግረሽ ያንን ሰው የምትለውጪ መሆን አለብሽ። አለበለዛ አይሆንም።
That's true. ከራስ ነው ሁሉም ነገር የሚጀምረው።
እንትና አሁን ያልሽ ላይ ሴት leader ኦች በብዛት ያለባቸው የሆነ stereotype አለ። ወንድ leader እና ወይ ሴት leader ሲባል፣ ሴት leader ሲባል ሁሌ በቃ ኃይለኛ፣ በቃ ቁርጥ የምታረግ ይሆናላ፣ empathize ማታረግ፣ አንዴ ከወሰነች እንትን ማትል፣ ክፉ ምናምን አድርገን ነው እንትን እና እኔም ራሱ አስታውሳለሁ አስተማሪ ምናምን ሴት ባልሆነች ምናምን ነገር እንላለን እኛ ራሳችን ሴቶች ማለት ነው። So in a way እኛም stereotype ኡን feed እያደረግነው ነው። እና አንደኛ ነገር ይሄ stereotype ከየት የመጣ ይመስልሻል? ሁለተኛ ነገር ደግሞ እንዴት መቀየር እንችላለን ብለሽ ታስቢያለሽ?
ያለፉበት ነገር ነው። አሁን ለምሳሌ ልክ ነሽ። እኔ maths አስተማሪ ሴት ነበረችኝ። ምንም ወየው ፍንክች አይነት ሴት ናት። ወንድ ግን ቢሆን ኧረ teacher ካልሽው ምንድነው ተቆጥተሽም ቢሆን መስማት tendency አለው። ሴት ልጅ ከሆነሽ ግን አቅርቢያት በቃ ሴት ከሆነሽማ ሴጣን ናት ነው የሚባለው። እና it's because like አብዛኛው ሰው ሴቶች አስተማሪዎችን ሲቀርብ በትክክለኛ intention አይደለም። ምክንያቱም there's this mentality ሴት አስተማሪ ከሆንሽ እና ተማሪ ለውጤት ለምናምን መቶ የሚያወራሽ ከሆነ በቃ ሴት ስለሆንኩኝ ሊደፍረኝ ነው። ግን ሊደፍረኝ ማለት ገብቶሻል፣ እንትን ሊለኝ ነው፣ በቃ መቀየር ምችልለት መስሎ ነው ደግሞ እንዲህ ምናምን ብሎ እንትን ሊለኝ አይነት mentality ስላላቸው ገና አጠገብ ሳይደርስ ጃስ ይላሉ ማንም ሳይቀርባቸውም። እና ይህ ከብዙ ጊዜ የተለመደ ነገር ነው። በዛው ልክ ደግሞ እናት የሆኑ አስተማሪዎችም አሉ። I think ይህ just የእንትን ጉዳይ ነው፣ በቃ ያለፉበት build ያደረጉት ማንነት ነው እስከ መጨረሻ ድረስ የሚሄደው እንጂ። እንደ ሴት ደግሞ leader ኦች ብለሽ ደግሞ አሁን ለምሳሌ እንደነ እሌኒን አሁንም ታውቃቸው፣ በጣም በጣም famous ነው፣ በጣም ወዳት business woman ናት። አሁን እሷ እናት ማለት ናት፣ ማለት ከንግግሯም ከምኗም የኖረችበትን ነው የምትናገረው። እና ምንም አይነት ነገር ቢመጣባት game ኡ እንዴት እንደምትጫወተው ታውቃለች፣ ግን አታሳይሽም። Like this tough እንትን ነኝ በቃ ኮስታራ ነኝ ፊቷ ላይ አታዩም። Just like ድረሽብኝና I will show you who I am አይነት ነገር ነው። እና እንደሱ አይነት ሴቶች አሁን በጣም ትክክለኛ leader የሚባሉት እንደዛ ናቸው። ኮስታራ ሆንሽ ማለት leader ትሆኛለሽ ማለት አይደለም። Leader ማለት ሄዶ የሚያሳይ ነው፣ ኖሮት የሚያሳይ ነው እንጂ even ለፍላፊው ለኩ leader አይደለም። ጆሮ አደንጓሪ ነው።
I love this. እኔ I'm በጣም በ mindset ማምን ሰው ነኝ። በቃ ምንም ነገር ህይወት ውስጥ accomplish ማድረግ ከፈለግሽ ከ mindset ነው የሚጀምረው። እና አንቺ በቃ ሴት entrepreneur ሆነች፣ ተቀጥራ መስራት ፈለገች፣ የመጀመሪያ ጊዜ ወደ ስራ አለም ለምትገባውም የግድ በቃ ሶስት mindset ሊኖራት ይገባል የምትየው?
I think ሴት ልጅ ሊኖራት የሚገባ mindset ኦች ሁለት ነው። አንደኛው ራሱ mindset ነው።
ራሱ mindset ነው። ምክንያቱም mindset ብዬ የቱን ልርገጥልሽ፣ like ሁሉም ነገር ላይ ይመጣል። ግን የትኛው mindset መሰለሽ? በራስ መተማመን ነው። አንደኛው እሱ ነው። ይሄ mindset ቷ ሊኖር ይገባል። ቅድም እንደነገርኩሽ ምንም ነገር ቢመጣ ነው ህይወት ውስጥ እችለዋለሁ የሚል mindset ሊኖራት ይገባል። እና ሴቶች ደግሞ በተፈጥሮም ብልሃት አለን፣ ነገሮችን ቀድመን calculate የምናደርግበት ጸጋ አለን። እና እራሷ ያላትን ኃይል አውቃ መጠቀም እንደምትችል እና ያንን ነገር ደግሞ ጥቅም ላይ ማዋል እንደምትችል ማወቅ አለባት። ይህ አንደኛ mindset ቷ ነው። ሁለተኛ ሊኖራት የሚገባው ነገር ደግሞ ምንድነው? I think ከ environment ቷ ይጀምራል። ሴት ልጅ ጋር ሲመጣ ማለትም አጠገቧ ያሏት ጓደኞች ማን ናቸው፣ ማን ናቸው? ምክንያቱም አንድ አባባል አለ፣ "Show me your friends and I will show your future." Simple as that. ጓደኞች ማን እንደሆኑ አሳየኝና ያንቺን የዛሬ 10 ዓመት ማን እንደምትሆኝ አሳይሻለሁ or እነግርሻለሁ፣ በጣም በቀላሉ ማለት ነው። እና አብዛኛው ሴቶች ደግሞ influenced እንሆናለን ከወንድ ይልቅ። By the way ሴቶች በጣም influence እንደረጋለን። Even ከልብስ እንኳን አንጻር እስቲ አሁን የሆነች ልጅ ከለበሰች በቃ የእሷ ልብስ ይፈለጋል፣ የትም ምንም ያህል ብር ይሁን በቃ ይገዛና ይለበሳል አይነት ነገር ነው። እና ጓደኞች ማን ናቸው? ከማን ጋር ነው የምትዩ? ምን አይነት አስተሳሰብ ነው ያላቸው? እና ይሄንን ዘርዝሬ ልጨርስልሽ አልችልም። ግን one thing መጠንቀቅ ያለባት አንድ ሴት ምንድን ነው? Complain ከሚያደርጉ ሰዎች መራቅ አለባት። ችግር በቃ ኡፍ፣ እንደዚህ ከሆነ፣ ኡፍ፣ እንደዛ ሆነ፣ የ negative energy የሚሰጡ ሰዎች አሉ አይደልና? ሁልጊዜ በቃ ለችግሮች መፍትሄ ሳይሆን ለችግሮች አጉረምራሚ የሆኑ ሰዎች፣ ከነዛ ሰዎች መራቅ አለባት በፍጹም። እኔም እንደዚህ አይነት ሰዎች አጠገቤ የሉ እና እነሱ ነገሮች ማወቅ አለባት። እና lastly ሊኖራት የሚገባ mindset ምንድን ነው? It's easy የሚል mindset ነው። So ይህ ነገር ከዚህ በፊትም ሰምታችሁታል። Life ላይ ብዙ hard የሆኑ፣ ከባድ የሆኑ ነገሮች ያጋጥሙናል። እና ሲያጋጥሙን እውነት ነው፣ እንዴ ነው፣ ቡጢ ለሰጪው ቀላል ነው። ስለዚህ ምክርም ሲሰጥ በጣም ቀላል ነው። እና ብዙ ሰው እነዛ "ኦ፣ አንቺማ ምን ደርሶብሽ፣ ለመካሪ እኮ እንትኑ ቀላል ነው።" To be honest ነው አይደለም። እኔ አሁን personally ስመክር ቲክቶክ ላይም ዩቲዩብ ላይም ኖሬበት experience ነው የምናገረው። ካልሆነ even ብጠየቅም ይቅርታ ስላልኖርኩበት አላቅም ነው የምልሽ። ግን it's easy የሚል mindset ለምን ያስፈልጋታል መሰለሽ? አእምሮሽ እንዳስለመድሽው ነው፣ ሆድ እንደመገብሽው ነው። አእምሮሽም ልክ እንደዛው እንደመገብሽው ነው። እና እኔ የኖርኩበት አንዱ ነገር ምንድን ነው? አሁን ለምሳሌ ፈተና ምናምን ነገር ሲመጣ you get nervous አደለ? በቃ ኡፍ፣ እንትን ቢሆንስ፣ እንደዚህ ብሳሳት ምናምን ትያለሽ። ግን አእምሮሽና "It's easy, I got this" ብትዩ ይሄ አለ you don't got this እኮ፣ like we both know, like አላጠናሽ ምናምን ነገር ሊሆን ይችላል። ግን no, it's okay, it's easy ስትይ "Oh, okay, it's easy, የሆነ ነገር ማድረግ እንችላለን።" So አይምሮሽ ወዲያውኑ solution ወደ ማምጣት ይሄዳል ማለት ነው። እነዚህ mindset ኦች I think ሶስት ተናገርኩ። እነዚህ ነገሮች ያስፈልጓታል ሴቶች ባይ ነኝ።
Okay.
Yeah.
እሱ ነው።
Okay, I think ከዛ ውጭ ደግሞ maybe አሁን maybe ሰው misunderstand እንዲያደርገው ሴቶች የሚያጋጥሟቸው ችግሮች ችግር ያጋጥሟቸዋል ሲባል doesn't mean ሁሌ ከወንዶች ብቻ ነው የሚመጣው ማለት አይደለም። Usually ሴቶች ራሳቸው ናቸው እንደዚህ አይነት ችግሮች happen እንዲያደርጉ reinforce የሚያደርጉት። እና in the workplace ደግሞ we notice some type of things፣ ሴት ሴትን support እንደማድረግ ፋንታ ከሴት ጋር compete ስታደረግ ምናምን እናያለን። እና እንደዚህ አይነት work environment ኦችን maybe እንደ ቀጣሪ እንዴት አድርገሽ፣ አንቺ የራስሽ company ኖሮሽ ስርሽ ሰው ካለ እንዴት አድርገሽ solve ልታደርጊ ትችያለሽ? እንደ ተቀጣሪ ደግሞ እንዴት ብለሽ handle ልታደርጊ ትችያለሽ?
በእርግጥ ቀጣሪ ሆኜ እና እነዚህ አይነት ሰዎች ቢያጋጥሙኝ፣ ማለት ከኔ ጋር compete ለማድረግ ና ነገር ሴት ብትመጣ gladly ነው መቀበላት። እንደውም መቀበል ብቻ አይደለም፣ ከስሬ እንዳጠፋውላ ነው ቁጭ ማደርጋት። ለመሰለሽ? ምክንያቱም እቺ ሴት አሁን ለምሳሌ እኔ already business ውስጥ ነኝ እንበል እና እቺ ሴት ደግሞ እኔ የገባሁበት ቢዝነስ መግባት ብትፈልግ I have fresh mind አጠገቤ አለ። So ያ ማለት እኔ ማየት የማልችለው ነገር ይቺ ልጅ ማየት ትችላለች። ስለዚህ ከጎን ያደርጋትና ከኔ መማር ያለባትን ነገር እንድትማር አደርጋለሁ። ግን at the same time እኔም ከእሷ የምጠቀመውን ነገር እጠቀማለሁ። ግን it's not like እኔ ተጠቅሜብሽ እጥልሻለሁ አይነት ነገር አይደለም። ይህ የምነግርሽ reason እኔ already ስለደረሰብኝ ነው። So የሆነ time ላይ ተቀጥሬ በምሰራበት ጊዜ የመጀመሪያ ስራ ቦታ ላይ እኔ የምሰራበት company ምንም እያደግኩ አይደለም። 4 አመት ሙሉ same thing over and over again ነበር የምሰራው። እና የዛን ጊዜ ላይ ቆይ ድንገት እኮ የ company የሆነ ነገር ቢፈጠርና ቢያባርሩን like I'm done፣ ምንም ነገር 4 አመት ሙሉ ሳልውስጥ፣ ስለዚህ የራሴ ነገር ሊኖረኝ ይገባል። ምክንያቱም እውቀቱ አለኝ፣ skill ኡ አለኝ፣ ኔትወርኩ አለኝ፣ everything። So ከፈትኩኝ የሆነ የራሴን ቢዝነስ። ግን ስከፍት like ሞራል ያለኝ ሰው ነኝ at least እና የእሷን business duplicate አላደረግኩም አለው በቃ different የሆነበት reason። እና አይምሮ ላይ ምንድን ነው፣ ቢያንስ የሆነ ነገሩ እኔ ብሰራው ያቺ ሴት ደግሞ ያንን part ኡን መጨረሻውን or መሀሉን ትዘጋልኛለች ነው፣ አንድ ላይ collab አድርገን መስራት እንችላለን የሚል mindset ነው ያለኝ። በነገራችን ላይ እዚህ ላይ ቢዝነስ ማናችን መክፈት የምንፈልግ ከሆነ by the way ለብቻ የሚባል ቢዝነስ የለም። Everything is collaboration። በቃ ማደግም የምትችዩ፣ መበልጸግም የምትችዩ፣ even በገንዘብ እንኳን rich ም እንኳን መሆን የምትችዩ by the way collaboration ሲሆኑ። That's why ከውጭ ፈንድ የሚደረጉ እንትኖቹ ጋር collab ስራ by the way። እና ለዛ ነው ሀብታም እየሆኑ የምናያቸው። ለብቻሽ ግን እንትን ስትይ you're not gonna get ሀብታም። So አንዱ ይሄ mindset ሊቀየር ይገባል። እና so የዚህን ጊዜ ላይ እንግዲህ የዚህ owner ዋ አወቀች ና ነገርና ወዲያውኑ አባረረችኝ። እና አሁን እኔ በእሷ ቦታ ብሆን ኖሮ፣ እኔን ብቀጥር፣ እኔ በእሷ ቦታ ብሆን ኖሮ እና እኔን እንደወጣ አላደርግም ነበረ። እንደምንም ብዬ ያለኝን እውቀት፣ ያለኝን energy በደንብ አድርጌ ተጠቅሜበት maybe የዛን ጊዜ ልጥልሽ ይችል ነበር። ግን again, that's not also right። ግን ልልሽ የፈለጉ ገብቶሻል፣ like at least ብልጥ ከሆንሽ ግን ብልህ ግን ስትሆኝ ምንድን ነው፣ አብረን እንደግ፣ ግን at least ከጎኔ እንድትጠፋ አላደርግም። አንደኛው እሱ ነው። ግን ሞራል እንዳለው ሰው ምን ማድረግ ትችላለሽ መሰለሽ? ያቺ ሴት ቢዝነስ ተመሳሳይ አይነት ቢዝነስ የምትሰራ ከሆነ ታግዣታለሽ so that ያ እንትንነታችሁ እንዳይጠፋ። ምክንያቱም you never know የቱ ጋር እንደምትገናኙ ድጋሚ። ምናልባት አንቺ የእሷን እርዳታ ያስፈልግሻል፣ እሷ የአንቺ እርዳታ ያስፈልጋት ይሆናል። እና ጭራሽ mega company ላ መክፈት እንችላለን። ገብቶሻል አይደለ? እና በፍጹም ማጣጣል አያስፈልግም። Which is በነገራችን ላይ ወደ ሌላው point የሚያመጣኝ creator ኦች ብዙ ጊዜ ካያችኋቸው እና ቲክቶከር ላይም ምንም ላይ ካያችሁ hate comment ኦች በብዛት ይገኛሉ። እና በብዛት ካያችሁ hate comment ኦች ከሴቶች ነው የሚበዛው፣ especially ሴት ከሴት። በጣም እኔ በቃ የሚያስቀኝ ነገር እሱ ነው። ደግሞ እነዚህ ሴቶች በቃ ይህኔ profile ኣቸው ላይ ስትገቢ ቤተክርስቲያን እንትን አድርገዋል፣ ልጅ አላት እንትኗ ምናምን like እና በጣም ግራ ያጋባኛል ብዙ ጊዜ። እና እኔ ከየት ይሄን ባህሪ እንደተወረሰ ሁላ አላውቅም። ምክንያቱም እስከማውቀው ድረስ ነው ሴት ለሴት ይረዳዳል፣ ሴት ለሴት ይተባበራል። በቃ ሴት እንዴ ነው በ pack ነው የሚሄዱት ና ነገር ይባላል። ግን no, that's not right። Like አይቼው አላውቅም በፍጹም። እና አሁን ለምሳሌ የእኔ content ኦች ና ነገር ካያችኋቸው በተቻለ መጠን ሴቶችን target ለማድረግ እሞክራለሁ። ግን ምትሰድበኝ ራሷ ናት፣ ለእሷ እየመከርኩ ማለት ነው። እና like how? What are you trying to say? Opinion ካለሽ እንደ ሰው የሰው ቋንቋ ስለማውራ እንደ ሰው ማውራት ትችላለሽ። ከዛ ውጭ ግን sense አይሰጠኝም። በጣም የሚያስቀኝ አንድ እንትን አለ የተፈጠረ፣ አልጠይቃችሁኝም እስካሁን ድረስ፣ ራሴ ልጠይቅና ያጋጠመኝ ነገር ስሟን መጥቀስ አልፈልግም። So እኔ እዛ ቦታ ላይ አንድ content ሰራው እና motivational እንትን ጠዋት ጠዋት ላይ ከእንቅልፌ እንደተነሳው ሽንት ቤት ምናምን ስሄድ እከፍታለሁ ፖድካስት። እና ስከፍት የምሰማው ሁልጊዜ የአንድሩ ቴትን ነው። የአንድሩ ቴትን ፖድካስት።
የተሰማሽ ነው?
አንቺ ነሽ የምትሰሚው?
እኔ ነኝ የምሰማው። እና ስሰማው እኔ የምሰማቸው ፖድካስቶች solely ስለ ቢዝነስ የሚያወራው ነው እና ስለ mindset የሚያወራ። እኔ ከሴቶች ጋር ሰውዬ ችግር እንዳለበት አላውቅም። ምክንያቱም የምሰማው ነገር filter አደርጋለሁ። አሰስገሰሱ እንዳልኩሽ አልቀበልም። እና በጣም ነው የምወደው፣ 100% እስማማለሁ ካለው ከ mindset፣ ለስራ ካለው፣ ለ life ካለው perspective። እና አብዛኛው ሰው ማይሰማው ነገርና ማይስማማበት ነገር ደግሞ ምንድነው? ስለ depression ሲያወራው ለምሳሌ ለሱ "Depression is an idea" ይላል። Well, for some people it is idea. Like ገብቶሻል? Like "No, I'm not depressed" ካልሽ automatically depressed ሳትሆኝ ራስሽን ታገኘዋለሽ። ግን ደግሞ it's mental illness prove የተደረገ ነገር ነው። So ብዙ ነገሮችን ያወራል እሱ ሰውዬ። ከነዛ መካከል አንዱ እንግዲህ ሴቶች ላይ ያለው አመለካከት ታውቁታላችሁ። እኔ የትኛዋ ሴት በጤና አእምሯ like የዛን ሀሳብ እንደምትነቅፍ አላውቅም። ምክንያቱም እያለ ያለው ምንድን ነው? አብዛኛው ሴቶች ተደፈርኩኝ፣ አብዛኛው ሴቶች እንትን ሆንኩኝ ሲሉ ምክንያቱም ተገላልጠሽ ስለምትወጪ ነው አንደኛው እንትን። ሁለተኛ ደግሞ ብዙ ሰዎች አሁን ለምሳሌ ኢንስታግራም ላይ ምናምን ነገር ብዙ ሴቶች ራቁታቸው ምናምን እንትን ይላሉ። እኔ እንዴት ነው ያንን ገላሽላ ለዛ ሁሉ ህዝብ አሳይተሽ የእኔ ላረግሽ የምችለው አይነት ነገር ነው። እና ያ somehow ውጭ ሀገር ላይ እንደምታዩት እንግዲህ misconception እና ነገር ፈጥሯል። So የእሱን idea እረዳለሁ፣ I can understand። ግን የእሱ opinion የምቀበላቸው ነገሮች አሉ፣ ማልቀበላቸው ነገሮች አሉ። እኔ እንደ በፈጣሪ እንደማምን ሴት፣ እንዴ ነው ሞራል እንዳለኝ ሴት፣ of course ሴት ልጅ ክብሯን ጠብቃ ብትወጣ ጥሩ ነው። Social media ላይ ባትገላለጥና ይሄ የክብር ቦታዎቿን የማያሳይ ነገር ባታረግ ጥሩ ነው ባይ ነኝ። ግን አይ ነው ማድረግ አለብን፣ like good for you, show off እና እናያለን ምን እንደሚፈጠር የዛን ጊዜ። So እነዛ ብቻ ይህ ሁሉ ወሬ ያወራሁበት reason because of that ብዙ ሴቶች especially አይወዱትም እሱን። So መጥላት is not solution።
ገብቶሻል? Idea ልትቃወሚ ትችያለሽ፣ ያለ ነገር ነው። ግን መጥላት ማይሆን ነገር ነው። ለምን ብለሽ ነው idea የምትጠዩ? ገብቶሻል? አንቺም እኮ ጽቡቅ የሆነ idea ታመጫለሽ ማለት አይደለም። So የዛን ጊዜ ላይ ብቻ በጣም የእሱ ወሬ በገነነበት time ላይ ነው እኔ ስለ አንድሪው ቴት በቃ በጣም ነው የምወደው፣ ስለ ቢዝነስ ያለው እንትን ምናምን ብዬ ሳወራ ከየት እንዳወቀችኝ አላቅም። የኔን ቪዲዮ አወጣችና "Stitch incoming" ብላ አወራች። ከዛ ስታወራ የዛን ጊዜ እንደውም እስካሁን ድረስ አስታውሰዋለሁ፣ like ታውቂያለሽ አለች፣ አንድሪው ቴት ራሱ አንቺ ቢያገኝሽ በካልቾ ነው የሚልሽ ምናምን ነገር፣ like ሸምድጃለሁ ያለችን ነገር ማለት like it's living rent free አይምሮ ውስጥ። እና ስለ ህይወትም ተናግሬ ነበር የዛን ጊዜ። ና like ታውቂያለሽ ሲጀመር ይሄ life ን seriously ምናምን ነገር ውሰዱ የምትይፓ አልቀረብሽም፣ like life እኮ is joke, life is nothing but joke ምናምን ነገር አለች። ሲጀመር grammar ዋ ትክክል አልነበረም፣ እሱ ነው notice ያደረኳት። ና like should I say like እንግሊዝኛ ላስጠናሽ? I couldn't, but okay. ከዛ ብቻ እንደዛ ምናምን ማለት ጀመረች፣ በቃ መንቀፍ ጀመረች። እና የዛን ጊዜ በቃ እኔ በጣም ነው switch ያደረኩት። እና like of all the things መናገር ከምቻቸው ነገሮች እና በፍጹም የኔን idea support አድርጊ እያልኩሽ አይደለም። Yes, ልትቃወሚ ትችላለሽ፣ መብትሽ ነው። ግን እኔ ተናግሬ ሴቶችን እያነቃቃው ባለውበት moment ላይ፣ ተነስታችሁ ስሩ እያልኩ ባለውበት moment ላይ እሷ እንዴት ነው እንደዚህ አይነት ሴት ስትሰራ እንዴት ነው ልትነቅፍ የምትችለው? እና content ነው የሰራ፣ አታቀኝ አላቃት፣ ገብቶሻል? እና የዛን ጊዜ የመለስኩላት መልስ ምንድነው ታውቂያለሽ? Like ኢትዮጵያ ማለት እኮ like kingdom ነው። ኢትዮጵያ ማለት እኮ እኛ በጣም የተከበርን ሰዎች ነን። ግን ምን ተፈጠረ? ሀገራችን ላይ ብዙ joker ኦች፣ እንዳንቺ አይነት joker ኦች በዙ። So የሀገራችን kingdom ሳይሆን አሁን ሰርከስ ሆናለች። That's what I said.
Wow. You gotta teach me, come back.
በቃ አልገባሽ? Like I'm so mad at her ማለት ነው። ማለት like ሰው በጤነኛ አይምሮ እንደዚህ ሊናገር አይችልም። አጥፍቼ ሊሆን ይችላል፣ again ችግር የለውም። Idea ልትነቅፊ ትችላለሽ፣ again ችግር የለውም። እንደውም nice፣ ያበረታታኛል more። No ዲዲያ፣ እንደዚህ እኮ አይባል፣ እንዴት እንደዚህ ታስቢያለሽ? ትይን ትችላለሽ፣ ትክክል ነው፣ እማራለሁ ከአንቺ፣ ግን not like this። እና በቃ like life እኮ is a joke ስትይ because you're joke, like joker ስለሆንሽ life ሽ ላይ እንዳለ ሰርከስ ነው። Like አጠገብሽም ያለው ሰው joker ነው። እና guess what? ያንቺም life joke የሆነብሽ joker ስለሆንሽ ነው። So ቀልጂ፣ it's good for you። ግን እኔ ተነስቼ እሰራለሁ። I'm hard worker. So ከኔ ጋር mindset ኡ ተመሳሳይ የሆነ ሰው ካለ አንድ ላይ እንስራ እላለሁ። በጣም ግን የዛን ጊዜ ያሳዘነኝ ነገር እንደሆነ ታውቂያለሽ? እሷን follow የሚያደርጓት ሴቶች እኔ ጋር መጡ። Comment section ላይ I don't know ምን የዛን ጊዜ for the first time Google ያደረኩት ቃል እሱ ነው። Pick me, pick me ምናምን ብለው comment አደረጉ። ከዛ pick me girl፣ ከዛ ደግሞ እሱ ብቻ አለ፣ ቆይ ገና በረብ ትስቂያለሽ። They were say like meow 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 meow. I'm like ቆይ እነዚህ ሰዎች አማርኛ ያወሩ? Like they don't know how to speak. Okay, I'm like የመጨረሻ like እንደዛ ነገር ሲበዛብኝ መጀመሪያ pick me ን አላውቀውም፣ ቃሉ እንደነገርኩሽ ምንም አውቀው ጉዳይ የለም። So Google አረኩት። Pick me ማለት እንደዚህ አይነት ሴት ናት አሉ። I'm like that's good, okay, good ነው። ከዛ ሚያሚያዎቹ ላይ ግን ምን አልኩኝ? Like ይገርምሻል ና ነገር ብዬ ጻፍኩላት like ለአንደኛዋ ለሚያሚያው ለምትለዋ። እና so what I wanted to say is ነው አልኩና but like probably you don't understand my language አልኳትና ታች ገብቼ ድጋሚ ሚያው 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 ብዬ text አደረኩላት። So I hope you understand my language. So from that moment on በቃ እልሻለሁ በጣም ለካ እንደዚህ ያሉ ሴቶችን የሚከተሉ ያሉ ሴቶች አሉ። So good for you. I think life የከበዳቸው ሰዎች ናቸው እነዚህ probably, but yeah.
ወይኔ እኔ anytime I get hate ምን የሚለው ነገር like ምን እንደምል ለራሴ የምነግረው if it's like በስራዬ ስራቸውን አይወዱም፣ በመልኬ መልካቸውን አይወዱም፣ በህይወቴ ህይወታቸውን አይወዱም።
ህይወታቸውን
ቢወዱት አይናገሩኝም። I never take it personally. It's የራሳቸው ችግር። It's በቃ የሆነ የራሳቸውን ምንድን ነው የሚባለው like insecurity የሚሆን reflect ነው የሚያደርጉት በቃ። Yeah, so በቃ ለዛ I never take it personally.
Only hurt people hurt people.
I'm like, no, it's not me, it's you. እሺ, ቻው።
It's you.
ከወንድም ከሴት የሚምጣ።
Definitely እኔ እሱ ነው አሁንም እየተማርኩ ያለሁት። Even በእርግጥ ቲክቶክ ላይ እንደዚህ አይነት ሰዎች በጣም ይበዛሉ። ምክንያቱም ገና filter የተደረጉ ሰዎች አይደሉም። ቲክቶክ ቪዲዮሽን በቃ mass ሰዎች ስለሚሄድ target ያደረግሹም ያላረግሹም ሰው ጋር ይሄዳል። So ቀላጁም ቁም ነገረኛውም አንድ ላይ ነው የሚመጣብሽ። ዩቲዩብ ላይ ባይሆን ግን ዩቲዩብ አሁን ሰው scroll እያደረገ ላይ አይችልም። ምክንያቱም መርጦ ነው፣ thumbnail ሽን አይቶ okay ይሄ እንደዚህ ነው ከፍቶ ነው የሚያይሽ። So ስራ ፈቶ አይቶት ያንን ነገር click አድርጎት አይቶት hate comment ከጻፈ like you must be sick.
Are you okay? Are you
ያለ ደቂቃ አይቶ ረጅም
እሱን እኮ ነው የምልሽ። አሁን እንደዛ ምናምን ነገር ደግሞ የሚያስቀው ነገር በሚቀጥለው ቀን አታያቸውም። እና ሳያቸው ሁል ጊዜ የምላቸው ነገር "Oh, you must be new, so welcome፣ ቻናላችን ይሄን ይባላል፣ እንደዚህ እንደዚህ ነው ማወራው፣ so እነዚህን ቪዲዮችን ያቸው maybe ስለ እኔ ማወቅ ከፈለግላቸዋል። ግን አሁን ደከመኝ፣ I'm like, enjoy."
ይሻላል።
Yeah.
አንቺ level ያለች አንድ ተቀጣሪ ከአንቺ ጋር compete ስታረግ or ደግሞ instead of working as team ከአንቺ ጋር compete አድርጋ በ negative way አንቺ ስታይሽ እንዴት ልትቀይሩ ትችያለሽ?
So አሁን እኔ ከኔ ጋር እንደዚህ አይነት ሴት አብራኝ የሰራች ግን compete ብታደርግ mindset ቷን ነው መቀይራት። Why would you hustle? Like ከኔ ጋር compete የሚያደርግ ሰው ካለ እኔ መሰለሽ she is trying to invent the wheel፣ እኔ already ያለኝን ነገር። So mindset ቷን ነው ለመቀየር የምሞክረው። So በተቻለ መጠን either team አደርጋታለሁ or ደግሞ ችግር የለም ከኔ ተገንጥለሽ ውጪ የራስሽን ነገር አድርጊ፣ if you need any help ጠይቂኝ። እንደዛ ነው ምላት። Like በክብር ነው የምንሸኛኘው። አይ በቃ እኔ ለብቻዬ ነው መስራት የምፈልገው ካልሽ ማለት ነው። ከዛ ግን በተረፈ እኔ ላይ እንድትለማመድ በጣም አደርጋለሁ። እኔ like ይህ ነገር already በህይወቴ ስላረኩት ነው። አሁን ለምሳሌ ብዙ ሰዎች ይጠይቁኛል፣ like ኢዲዲያ social media management እንዴት ሊሆን አልችልም፣ እንዴት ነው እንትን የሚደረገው፣ በናሽ አስተምሪ ምናምን ነገር ሲሉ የምላቸው ነገር ምንድነው? Like እንደዚህ እንደዚህ ነገር ትችላላችሁ? አዎ ይሉኛል። ከዛ okay good፣ የኔን platform ውሰዱት፣ like ቲክቶኬንም ሊሆን ይችላል ወይ ኢንስታግራሜን ሰጣቸውና እስቲ እሱን manage አድርጉ፣ like የሆነ post ኦች ሰጣችኋለሁ፣ post አድርጉልኝ፣ comment መልሱልኝ፣ እንደዚህ አድርጉልኝ። So የኔን platform ላይ እንዲለማመዱ ሰጣቸዋለሁ ማለት ነው። የዛን ጊዜ ግን ማየው to be honest just ያንን hype ኡን ፈልገው ነው እንጂ actually መስራት ፈልገው አይደለም። ምክንያቱም አብዛኞቹ fail ሲያደርጉ ስለማይ ማለት ነው። እና compete የማድረግ mindset ይዛ ከመጣች I know she's going to fail በጣም በቅርቡ። So ምነግራት ነገር እሱ ነው። ቆይ ለምን እንደዚህ ታደርጊያለሽ? መጀመሪያ እኔ እስቲ ላሳይሽ እንዴት እንደሚደረግ። So አስተምራታለሁ ምናምን ነገር፣ ጊዜው ሲደርስ ተገንጥላ እንድትወጣ አደርጋለሁ። So that በመልካም እንትን ያንን ነገር እንዘጋዋለን። አይ no እኔ በቃ ብቻዬን ነገርሽ፣ እሺ ያው መንገዱን ጨርቅ ያርግልሽ፣ ሂጂ፣ if you need me, I'm here። እንደዛ ነው ምላት። ምክንያቱም እኔም ከሰዎች እነዚህ ነገሮችን ጠይቄ ነበረ፣ መሆን የምፈልግበት ደረጃ ነበር እና መድረስ የምፈልግበት ደረጃ እና ሰዎችን ጠይቄ በጣም በመጥፎ respond ያደረጉልኝ ሰዎች አሉ። ወይ ደግሞ የኔን እንትን ተጠቅመው energy ምናምን ነገር ተጠቅመው መጨረሻ ላይ like እንደምንም ነገር የጣሉኝ ሰዎች አሉ። እና በፍጹም ያንን ነገር ስላየሁት እኔ ሌሎች ሰዎች ላይ መድገም አልፈልግም at all.
That's so sweet. እና ደግሞ it's also a compliment አይደለ? ሰው ከአንቺ ጋር compete ሲያደርግ።
Yeah, I know exactly ማለት እኔ
የሆነ ነገር ቢኖረኝ ነው ትያለሽ።
I know.
Ego boost ነው።
I know, so ለዛም ነው እንግዲህ እንደዛ ያልኩሽ። እንዲሁም ደግሞ አሁን ብዙ ጊዜ ሴቶች ለሴቶች መደጋገፍ የሚለውን ነገር ስታይ ከስንት አንድም ነው ያለው። ምክንያቱም ይሄ mindset ከምን እንደመጣ እውነቱ ለማወቅ ትንሽ ይከብዳል። ግን ሳስበው የኔን opinion ለመስጠት ያህል በድሮ ጊዜ ያሉ ሴቶች gatherer ነበሩ፣ ማለትም ሰብሳቢዎች።
Gatherer? Fruit.
ይሄ Stone Age ጊዜ።
Gatherer and hunters, Stone Age.
በድንጋያማው ዘመን።
በስመ አብ ወልድ።
It's a joke. So I think like ሴቶች ሰብሳቢዎች ነበሩ፣ ማለትም fruit ምናምን ነገር like ወንዶች ሄደው hunt ለማድረግ ሲሄዱ ሴቶች ግን ሰብሳቢዎች ነበሩ። እና like ሰብሳቢ ከሆንሽ mindset ሽ ምንድን ነው የሚነግርሽ? በተቻለሽ መጠን በጣም አሪፍ አሪፍ የሆኑቱ ፍራፍሬዎችን በረንብ አድርገሽ ለቅመሽ ለቤትሽ ይዘሽ ነይ፣ ወይ ደግሞ ምርጥ ምርጡን ለህፃናት እንደሚባለው ምርጥ ምርጡን ለራሴ ወር ለቤቴ ነው የምትይው mindset። ስለዚህ ያ ማለት አንድም ሴት ሌላም ሴት ወታ ልትሰበስብ ስትወጣ እንዴ ነው አንደኛዋ ላይ compete ታደርጋለች ከዚህኛዋ ጋር፣ ገብቶሻል? እንትኖቿ ለመሰብሰብ አንድ ነገር ትሄዳለች፣ ከዛሽ በልጣ ለመገኘት ትሄዳለች። I don't know, maybe እንግዲህ እኔ ሳስበው ነው፣ ግን ከዛ የመጣ mentality ሊሆንም ይችላል። I'm not saying prove አረኩት እያልኩ አይደለም።
No.
እና የወንዶችን ደግሞ ስታያቸው hunter ናቸው ወይም ደግሞ አዳኝ ናቸው። ስለዚህ አዳኝ ሲሆኑ ደግሞ በ system ነው። ስለዚህ አንዱ ወንድ አንደኛውን ወንድ ያግዘዋል። እዚህ ጋር ካለ distract ያደርግለትና አንደኛው በዛ በኩል ይወጓል። ገብቶሻል? በምንድን ነው አንድ ላይ ተሰባስበው ነው ያንን ነገር የሚጥሉት፣ ያንን በሬም በዩ ምንም በዩ። እና ብዙ ጊዜ ሴቶች ላይ ሲመጣ አሁን ላይም እርስ በርስ እንጣጣላለን። It's just your insecurity ስላለብን ነው። ብዙ ጊዜ ስራ ቦታ ላይ አጋጥሞሽ ያውቃል? Like ሴቶች ቁጭ ብለው ቡና ሲጠጡ or something ሲያወሩ በቃ የልብ ልባቸውን ያወሩና እቺ ሴትዮ እኮ በቃ እንደዚህ ብላኝ እኮ እንደዛ ተፈጥሮ like even ትላለ የልጆች እናት እንኳን ሆና same thing አለ፣ same መነቋቆሩ አለ፣ backstabbing አለ። ሄደው በቃ ይገርማል እንትና እኮ እንዲህ ስታደርግ አየዋት፣ አላደረገችም እኮ ይሄኔ፣ or ደግሞ እንደዚህ እንደዚህ ብላ ተናግራ እንዲህ እኮ ለማለት ፈልጋ ነው ብለው ይሄ የሚያቀሳስሩ ሴቶች አሉ።
የት ቦታ ለመድረስ እያሰቡ እንደሆነ እኔም አላቅም። ምክንያቱም አሁን እኔ leader በሆንና የሆነ ሰው መጥቶ እንደዚህ እኮ አረገ ገሌ ብሎ ቢነግረኝ like okay, snitch ካረግ I'm not gonna trust you። አንደኛ እሱ ነው count ማድረግለት። ግን ይሄ culture የምርም ሊቀር ይገባል። እጅግ በጣም አሳፋሪ ነው። በዛ ላይ publicly ለምን እንደዛ ታደርጊያለሽ? Publicly ወጥተሽ ማለት ነው። ምክንያቱም like publicly ያንን ነገር ስትጽፊ by the way record ነው የሚያዝብሽ እና ወደፊት ምናምን ነገር አይጠፋም ያ ነገር። እና ከምንም በላይ ደግሞ mindset ኣችን ይሄ ነገር መቀየር አለበት። አያዋጣንም፣ አዋቶንም አያውቅም። ለምሳሌ አሁን ልንገርሽ፣ የእግቱን ታሪክ ታውቁታላችሁ፣ right? የእግቱ ታሪክ እንደዛ ሆንኩኝ ብላ ስታወጣ እስቲ have you seen comment? ወንድ or ሴቱ እንደዛ አፉን የከፈተው?
I know.
ሴቷ።
I know.
Why?
I know.
ሺ ጊዜ ትዋሽ፣ ሺ ጊዜ ትዋሽ። በጣም የሚያሳዝነው ነገር ደግሞ ከተናገረችው ነገር ጋር ተነስቶ ሁሉ አይደለም hate ያደረጉት፣ ከመልኳ ነበር። Everybody had an issue ማለት ነው፣ like as if you're pretty ማለት ነው።
አይገርም? As if anyone would want you, like በጣም ብልግና
I know፣ በጣም በጣም። እና ከዛም ደግሞ አልፎ ተርፎ I think አንዳንድ ሴቶች successful የሆኑ ሴቶችን ሲያዩ የሚያጣጥሉ የሚያዋርዱም አሉ። እና again ስለሰደብሽን ስለ እንትን ስላሽ እኛ እንወድቃለን አንቺ ቦታ ደረሻለሽ ማለት አይደለም። ሲቀጥል እውነቱን ለመናገር ከልብ የሞላ አንደበት ያወጣዋል ነው። So whatever you trying to say, like ማንነትሽን ነው በደንብ አድርጎ የሚያሳየው። ስለዚህ at least ማንነትሽን በግልጽ አትናገሪ፣ ደብቂው። አንዳንድ ጊዜ እኮ ገመና ጥሩ ነው፣ ሸፈን አድርጊያት። Like አይ በቃ አልችልም መናገር አለብኝ የምትይ ከሆነ therapy ጋር ሂጂ። የምሬ ነው።
እኔም በጣም ነው የሚያናደኝ ሰው ግልጽ ነኝ በሚለው በጣም በጣም rude የሆነ ነገር ሲናገር። No, you're just mean, you're just rude፣ ምንም ግልጽ አይደለም። እኔ አንቺ የሆነ ነገር ከረበሸኝ in a very polite way መናገር እችላለሁ። ተደብቄ ወስጄሽ ማውራት እችላለሁ። የግድ ሰው ፊት ወይም ሰው ላጋ ማውራት የለብኝ። አይ ሆዴ ቲማቲም ነው፣ እኔ እኮ አልችልም መደበቅ። No, ትልቅ ሰው ነን።
የስንት ዓመተ ምህረት ቲማቲም?
ስራ ቦታ ነን። Like, በጣም የሚያናደኝ excuse ይሄ ነው። እና ሰው አትፍረጂባት ግልጽ ስለሆነች ነው፣ አትፍረጂባት፣ እሷ እኮ እውነቱን ስለምትናገር ነው። I know፣ ግን in a polite way መናገር ይችላል። እኔን ሳታጣጢ መናገር ትችላለሽ። ስሜን ሳታጠፊ መናገር ትችላለሽ። You're just insecure, you're just jealous፣ በቃ።
በቃ ምንም እንደ ነገር አራት ነጥብ ነው። ደግሞ like hate የሚያደርጉ ሰዎች እንደነገርኩሽ በውስጣቸው የሞላው ነው የሚናገሩት። Just who they are፣ ማንነታቸው ነው። ግን የትም አይደርሱም። የትም ደግሞ ቅድም እንዳልሽው የሆነ ነገር ብታጠፊ እኮ ግልጽነት አለው እስከሆነ extent። እንደነገርኩሽ አሁን ለምሳሌ የኔ አስተሳሰብ በቃ አካፋን አካፋ ነው ምለው፣ ዶማን ዶማን ነው ምለው። ይሄ ነገር የመጣው ምንድን ነው? ደብቄሽ ቅቤ ቀብቼሽ ምናምን ነገር የትም አደርሽ አትለወጭም። ይሄንን ግን ምልሽ ከአንቺ ጋር personal issue ስላለኝ አይደለም። ለምሳሌ አሁን እኔ productivity ላይ ነው የምሰራው። So productivity ላይ ስሰራ ሰዎች ይጠይቁኛል፣ ሊዲያ በቃ በጣም በጣም መነሳት ፈልጋለሁ ግን በቃ አልችልም እና እንደዚህ ድክምክም ይለኛል ምናምን ሲሉኝ you're lazy, that's simple answer. So lazy ነኝ ስልሽ what you need to do is try not to be lazy። ቀላሉ መልስ ማለት ነው። Nitty gritty ውስጥ አልገባል። ስለዚህ ያ ይሄንን ማለት ነው እንደዛ እንጂ ግልጽ ነኝ ተብሎ ሙልጭ አድርገሽ ሰድበሽ ብለሽ it doesn't make sense. No.
እሺ። አሁን አውቆም ሳያውቅ ይሄን ጸባይ የሚያደርጋለ ሰው ላይ የሚጠላ ሰው የሚቦጭቅ እና ምን ትመክሪያቸዋለሽ?
ሳላቅ ነው የሚባል ነገር እኔ አይገባኝም። ማለት ኤልሽማ ማሰብ አለ፣ ከአንደበትሽ እዚህ ጋር ወጥቶ ቃላትም form አድርገሽ ስታወጪ like ብዙ ሴሎች ሞቶ ተነስተዋል። So የዚህ moment ላይ ውይ I'm oops ነው የምትይኝ አሁን like girl, girl, like, what do you mean ሳላቅ ነው? It's like እኔ እንጃ ማለት even like በ comment ም ጽፈውትም ሊሆን ይችላል እና ስትጽፊ አይምሮሽ brain ሽ process ያደርጋል። So ሳላቅ ነው የሚባል ነገር የለም።
ወይ እጅሽም ይሄዳል። A B C D ይላል የሆነ። It's not just that.
Go to therapy፣ እሱ ነው ልልሽ የምችለው። ለመሰለሽ አሁን ቅናት አለ። አሁን ለምሳሌ እነዚህ control የማታድርጊያቸው ነገሮች አሉ። አሁን ለምሳሌ የሆነ ሴት አይቼ በቃ የጥላቻ ቅናት አለ፣ የመውደድ ቅናት አለ። ግን የጥላቻ ቅናት እንኳን ብጠላሽ it's my issue። ምንም ነገር እኮ አድርገሽኝ አይደለም። It's just ይህን አንቺ የታየሽበት መንገድ የራስሽ ነገር አለ፣ ግን እኔ ደግሞ convert አድርጌ ያሰብኩሽ ነገር አለ። So it's my problem። ለምንድን ነው አንቺ ላይ መጥቼ እንትን እምለው? እና አይ አምልጦኝ ነው ወይ እኔ መቆጣጠር አልችልም፣ በቃ እንዲሁ ሰዓት በቃ ስደቢያት ስደቢያት ይለኛል ካለ ጸበል አንደኛው recommend አደርጋለሁ። ሁለተኛው ግን recommend ማለት of course therapy ም አለ፣ ግን ከዛ በላይ subconscious ሽ የምታስበዩ ነገር አለ ማለት የምትመግቢው ነገር አለ ማለት ነው። አሁን ለምሳሌ ይህንን በቀላሉ ለመመለስ ያህል የሆነ አንድ ተረት ተረት አለ። So ምን አለ መሰለሽ፣ አንድ ህጻን ልጅና አንድ አያት አለ። እና ይሄ ህጻን ልጅ ለአያቱ ይመጣና "አያቴ ይገርምሃል፣ እኔ ውስጤ ውስጥ ሁለት ተኩላዎች አሉ እና እነዚህ ሁለቱ ተኩላዎች ይጣላሉ" አለ። እና አንደኛው ተኩላ represent የሚያደርገው መልካምነትን፣ ቅንነትን፣ በጎነትን ነው። ሁለተኛው ተኩላ ግን represent የሚያደርገው ክፉ ነገሮችን መጥላትን፣ ቅናትን፣ ስድብን ነው። እና ሁል ጊዜ ይጋጩብኛል እና I don't know ምን እንደማደርግ፣ በቃ መልካም ነገር ላደርግልና ግን ክፉ ነገር ያሸንፈኛል እና ምን ላደርግ ሲለው ከዛ "ልጄ ሆይ፣ በየቀኑ የምትመግበው ያ ተኩላ ያሸንፋል" አለው። So ያ ማለት daily አእምሮሽ ውስጥ ምንድን ነው የምታስገቢው? ፖድካስቶችን፣ ቲክቶኮችን፣ ኢንስታግራሞችን የምታየው hate speech የሚያደርጉ ከሆነ obviously automatically እንደዛ ትሆኛለሽ። በቀላሉ ይሄን ልመልስልሽ፣ ቲክቶክ ላይ ስንቱ ነው ትዳርን የበጠበጠው?
Really?
ራሱ እኮ ትዳር የለው፣ የሚያውቀው ጉዳይ የለም እኮ ስለ ፍቅር። ግን ይመጣና እንደዚህ የሚያደርጉ ሴቶች girlfriend ኦች ካላችሁ እንደዚህ እንደዚህ በሏቸው፣ or like እንዲህ የሚያደርግ boyfriend ካለሽ ወዲያውኑ እንትን በ አረ እኔ ማለት አውቃለሁ። Or ደግሞ የራሷን ትዳር ጠብቃ ሰዎችን ቤት የምታናጋ ሰው። አሁን ለምሳሌ ባልሽ ልደትሽን ቀን ከረሳው፣ ባልሽ እንደዚህ ነገር ካረገሽ እንዴት እንደዚህ ያደርጋል ማለት ይሄ የሚያሳየው ነገር ፍቅር የለም። ምክንያቱም like if he wanted to he would የሚል kinda make sense ግን you know what I mean, like ሰው ነው።
Who are you Like የኔን ትዳር
ትክክል። ግን ደግሞ ሰው ነው። Like ያገባሁት እኔ ነኝ፣ አንቺ አይደለሽም። ግን የሚያሳዝነው ነገር ልክ ነሽ የኔ እህት ይባልና ትዳሯን ትበጠብጣለች ማለት ነው ያቺ ሴት። እና like በየቀኑ የምትመግቢ አይምሮሽን ምንድን ነው? Like it's not only እኮ diet አፍሽ ላይ አይደለ፣ diet አይምሮሽን ያስፈልገዋል። የምሬ ነው። ሁል ጊዜ hate speech ን የምትሰሚ ከሆነ like diet ያስፈልገዋል። እስቲ አንድ ቀን ጾም ላይ ሁኚ፣ ከዛ በኋላ ምግብሽን አስተካክለሽ ለአይምሮሽ መግቢ፣ like that ማለት ነው። ስለዚህ መቆጣጠር አቃት የሚሉ ሰዎች ካሉ then check yourself, you have issues.
አንቺ personally እንዴት ነው hate ን handle የምታደርጊው?
Ignore, ignore. ድሮ ድሮ በጣም እቃጠል ነበረ። አሁን ላይ ግን ያው hate comment actually comment ላይ ነው እንጂ ፊት ለፊቴ መጥቶ የሚናገረኝ የለም። ቢመጣ ምን ምን እንደምለው ስለማውቅ ማለት ነው።
I think comment ላይ it's easier አይደል?
Of course, it is.
ማንም አያገኝም ምናምን, because if they actually say it in person አላ perceive እየተደረጉ ነው፣ witness እየተደረጉ ነው። So other witness ሲያደርግሽ you're forced to witness yourself as well እና they under like ይሄ realize ያደርጋሉ።
የሚናገሩትም ነገር dumb እንደሆነ አዎ፣ ያያሉ። So ማንም በፊትሽ እኮ መጥቶ hate even ታየውና comment ኡን አንተ ታየውና ጓደኞች ራሱ hate hate ይደራረጋሉ። የሴት group አሁን ለምሳሌ that's why እኔ አሁን circle ቀንሱ ብዬ ሁልጊዜ የምመክረው ነገር specially ለሴት circle ሽን ቀንሽ፣ ብትቺ ብትቺ አንድ በቂሽ ነው። ገና ይሄ ራስሽን develop የማድረግ stage ላይ ደግሞ ከሆንሽ ብቻሽን ሁኚ። ምክንያቱም circle ሽ more እየበዛ ሲመጣ ብዙ ጓደኞች ማፍራት ስትጀምሪ የሆነ time ላይ ሁለቱ ጓደኞች ተሰብስበው ስለ አንቺ ክፉ ነገር ያወራሉ። ከዛ አንደኛ ትገነጠልና ከአንቺ ከሆነ ደግሞ ያችኛዋን ታማታለች አይነት ነገር ይፈጠራል። እና የዚህን ጊዜ ለአንቺ እኮ በቃ ጓደኛሽ ናት፣ ግን የምትናገረው ነገር ሁሉ ቅዱስ ቃል ብለሽ ትቀበያለሽ። የዚህን ጊዜ አእምሮሽን እየበከለችና እየመረዘችው እንደሆነ አታውቂም። So በእርግጥ አብዛኛው ሴቶች ይሄን ነገር አውቀውት አይደለም የሚያደርጉት። በነገራችን ላይ notice አድርጌያለሁ። አውቀው ክፉ ልሁን ብለው ክፉ የሚሆኑ ሴቶች እኔ አጋጥሞኝ አያውቁም። It's just that environment ኣቸው፣ ማንነታቸው፣ jealousy ነታቸውና insecurity ነታቸው ነው እንድትጋጭ የሚያደርጉሽ። ስለዚህ አሁን እኔ ጋር hate comment ሲመጣ በአካል ማንም መጥቶ hate አያደርግም። ምክንያቱም አንደኛ እኔ አጠገብ ማን እንደሚቆም አውቃለሁ። እንዳልኩሽ boundary አለኝ። Like ገና ደግሞ ምን የማይሆን ነገር መናገር ስትጀምሪ እና እኔ like ክብር የሌለውን ነገር መናገር ስትጀምሪ የማየው ነገር ምንድን ነው? Okay፣ ለራስሽ ክብር የለሽም። So ለራስሽ ክብር ከሌለሽ ለእኔ ክብር እንድሰጭኝ አልጠብቅም። So I'm gonna move. እየለፈለፍሽም ለኮ ሊሆን ይችላል። Okay, I'm out, ጥዬሽ እሄዳለሁ። Comment section ላይም ደግሞ ምናምን ነገር comment ሲያደርጉልኝ አላነብም። Like at all, just like ምንም አይጠቅመኝም።
ይሄኛው mindset ሽን develop እንድታደርግ የረዳሽ ነገር አለ? You said ቅድም feed your mind with good things እያልሽ ነበር እና ቅድም አንዳንድ example ሰተሽን ነበረ። ከዛ ውጪ not just personal life ሽ ላይ ሳይሆን career life ሽ ላይም እንዲረዳሽ ጠንካራ እንድትሆኚ ያረገሽ ምን አይነት content ኦች ነው ራስሽን እንትን feed የምታደረጊው? Be books, movies, any type of podcast.
So actually እንዴ መሰለሽ፣ ለዚህ ለ proper የሆነ mindset እንዲኖረኝ ያደረገኝ ነገር ውድቀቴ ነው እና የኖርኩበት ህይወት ነው። በስራዬ ላይ በተለይ እኔ ብዙ owner ኦችን አምኜ ብዙ ነገር ሆኛለሁ። ብዙ worker ኦችን አምኜ በቃ ስንት ገመናዬን ሁላ ተናግሬ ምናምን ነገር በኋላ ላይ stab ያደረጉኝ ሰዎች አሉ። እና ያ ነገር አስተምሮኛል። I think አብዛኛው ሰው የማይማርበት reason ምንድነው መሰለሽ? Like ከስህተቱ አይማርም። አንደኛ ግልጽ ነው ይሄ። ብዙ ሰው በቃ ልብ በስንት አመቱ እንደሚባል፣ በአመት እንደሚባለው ማለት ነው። እና አብዛኛው ሰው በቃ አይማርም ከስህተቱም፣ ከውድቀቱም፣ ከጥፋቱም። ግን እኔ የመጀመሪያ ትምህርቴ እሱ ነው። በቃ ህይወት ያስተማረችን በከባዱ መንገድ ነው፣ ኖሬበት ነው ያለፍኩት። አንድ እሱ ስኖርበት ግን ያልኩት ነገር ምንድን ነው? መጀመሪያ mindset ኤን አስተካከልኩና የኔ mindset የነበረው ምንድን ነው? Enough is enough። ለእኔ serve የሚያደርገኝ ጓደኛ ከሌለ I'm good to be alone። ምክንያቱም ሲጀመር እኛ እንዴ ነው፣ እኔ best friend አያስፈልገኝ 'cause I'm my own best friend። ለምፈልገው ነገር፣ ማማክረው ነገር፣ ምንም ነገር ካለ like እኔ ራሴ እንዲወጥቼ ይገርምሻል ዲዲያ ዛሬ እኮ ብዬ ነው ማሩ። I'm like my own best friend። ካፌ ምናምን ነገር ብቻዬን chill አደርጋለሁ የመሳሰሉ ነገሮች እና እሱ ነገሮች ነው። ከዛ በኋላ ግን አይምሮዬን እኔ መድረስ የምፈልግበት ደረጃ ላይ የደረሱ ሰዎችን ንግግር ነው የምሰማው። ለምሳሌ አሁን እነዚህ ብለሽ አስቢ፣ hate comment ም ሊሆን ይችላል or ዝም ብሎ የሆነ በቃ አስተያየት እኮ ነው ብለውሽ ማይሆን ማይሆን ነገር ይናገሩሽ የለ? እስቲ let me see your life መጀመሪያ። So let me see how you live your life። ህይወት እንዴት ነው የምትኖረው? ህይወትሽ እንዴት ነው የምትኖረው? So አየውና እኔ የምመኘውን ህይወት እየኖርሽ ካልሆነ ለምንድን ነው የምሰማሽ? ሺ ጊዜ advice ስጭኝ፣ ወርቅ ወርቅ የሆኑት፣ I'm good። ለራስሽ አልጠቀምሽማ፣ የኖርሽበት ነገር አይደለም። አብዛኛው motivational speaker ኢትዮጵያ ሀገር ውስጥ እንደዚህ ነው። ከ YouTube ላይ ይሰማል፣ መቶ እዚህ ጋ ይለፈልፍሻል፣ አሜን ይሉታል። Bro, what are you trying to say? ገብተሻል? እና እኔም እንደዛ ነው ማስበው። ከዛ በኋላ motivational እንትኖችን የማገኘው ከፊልም ነው። በጣም የፊልም አፍቃሪ ነኝ እጅግ በጣም። መጽሐፍ ያን ያህልም አይደለም። Like እንደ productive እንትንነቴ መጽሐፍ ያን ያህልም ነኝ። ምክንያቱም እውቀት በአንድ form ብቻ አይመጣም። በቃ መጽሐፍ ስላነበብሽ አንቺ you're genius ማለት አይደለም። ምክንያቱም መጽሐፍ ላይ ያሉ ነገሮች እኔ በፊልም አገኛቸዋለሁ። ፊልሞቹ ደግሞ ሳይ again filter አድርጌ ነው ማያቸው። Addicted ምናምን ነገር አይደለሁም። Even social media ላይ addicted አይደለሁም። Even though like ስራዬ solely depend ራሱ ቢያደርግ እዛ ላይ ማለት ነው። ማየው ነገር፣ feed የምወስደው ነገር እመርጣለሁ፣ filter አደርጋለሁ። ለእኔ የማይበጀኝ ከሆነ አይሆንም። እና every Sunday እንትኔን ሁላ አጸዳለሁ፣ social media feed ኦቼን አጸዳለሁ። ማልፈልገው ማይጠቅመኝ ሰው ካለ unfollow, unfollow፣ በቃ that's it, I'm not interested። እና even TikTok ሌሎች ላይ ብዙ የአበሻ content አይመጣልኝ። አብዛኛው ሰው just የምፈልገውን ነገር ስለማያሰጡኝ ማለት ነው። So yeah, ከነዛ ነው። እና of course ጠዋት ጠዋት ላይ podcast፣ even ሻወር ቤት ራሱ ስገባ ታብሌቴን ይዤ ገብቼ እንትን ላይ ለጥፋትና podcast።
Recommend የምታደርጊው ፖድካስት አለ?
ማአት ናቸው።
Just three.
Three.
ጀማሪ ለሆነች ሴት ራሷ ለ self discovery.
Okay, so የመጀመሪያው recommend ማድረገው ለ mindset ምናምን ነገር እንትና ታም
Tam Kaur. Love her.
ልክ ልክሽ ነው።
Yeah. She's so
እሷ really you should watch her። በጣም በጣም።
ዛሬ ገብቼ ሰማታለሁ።
Yeah, የእሷ አለ። እና Spotify ላይ ከሄድሽ ደግሞ Self Obsessed የሚል ፖድካስት አላት። እሱ ላይም በጣም የሚገርም content ነው ያላት። So አንደኛው እሷ ነው ማየው። ሁለተኛ ደግሞ የ Deep Dive የአሊ አብዳል፣ የእሱን ፖድካስት። እሱ ደግሞ የምሰማበት የሚጠራቸው ሰዎች በ scientifically proven የሆነ evidence ያላቸውን ሰዎች ስለሚጠራቸው ለምንም አይለ like ለሰውነትም ለ look ም ለእውቀት ምናምን ካልኩኝ የእሱን ነገሮች ሰማለሁ። ከዛ በተረፈ ደግሞ like I don't know ብዙ ሰው ያድርገው አያድርገው፣ ግን ከ celebrity ዎች አንዳንድ ጊዜ የሚናገሩትን ነገር ከሰማችሁ የሚገርም motivation ነው የሚናገሩት። Especially rapper ኦች or something፣ በቃ አንድ ቦታ ቁጭ ብለው እንዲህ ሲጠየቁ የሚያወሩት ነገር mind blowing የሆነ ነገር ነው። Mindset ኣቸው፣ አስተሳሰባቸው it's amazing። ምክንያቱም ከብዙ ይሄ ከ gang ከምናምን ከ tough life የወጡ ሰዎች ስለሆኑ ማለት ነው። እና እነሱን ደግሞ invite የሚያደርጋቸው ጄ ሼሪ፣ የእሱንም ፖድካስት እንደዛ ሰማለሁ። ከዛ በተረፈ ሊና ሌፍት አለች፣ የእሷም የ daily እንትኑ።
ደስ ትላለች።
አዎ፣ እነሷ ብዙ ናቸው። አይ አሉ፣ እነሱ ነው ያለ።
አሁን ብዙ ጊዜ ብለሻል። በቃ አንድ ሴት ልጅ ራሷን ካወቀች ነው ብዙ challenge ኦች የምታልፈው። ማንም ሰው boundary ዋን እንዲያልፍም disrespect እንዲያደርግ ማትፈቅደው። እና let's say teenager ወይም ወደ ዩኒቨርሲቲ የገባች ሴት አለች እና እንዴት ነው ራሷን ማወቅ የምትችለው? በህይወት ካልተማረች የግድ መጠበቅ የለባትም። ችግሮች እስከሚያጋጥሙ፣ ህይወት እስከሚያስተምራት እንዴት ነው ራሷን ማወቅ የምትችለው?
Listen to us, listen to this podcast, listen to me.
Yeah, okay, ገባኝ።
Done። ማለት የምለፈልፈው እኔ ለማን ለአንቺ አይደል እንዴ? እንዴ ተይ እንጂ።
I love you, by the way. Your content, oof.
አመሰግናል። ግን ባይሆን ለዚህ ለ teenager ላልሽው አንድ ነገር ጣል ላድርግ በዛው። 2016 ላይ አንድ የተማርኩት ነገር ማለት ነው። እኔ by the way ሴት ልጅ I እኔ በማየው አይነት ነገር ነው ምስላት። ማለትም በቃ ራሷን የምታቅ ጠንቃቃ ሴት ናት፣ ከማንም ጋር ትዳፈር ምን አይነት ሴት። ግን girl, like ስራ ላይ ሲሄድ፣ በተለይ ስራ ላይ እንደዚህ content creation, event marketing ና የምትሰሪ ከሆነ ብዙ event ኦችን ትሰሪያለሽ፣ ብዙ ሰዎችን ትተዋወቂያለሽ፣ ብዙ ሰው ጋር ትሄጃለሽ። እና የዛን ጊዜ ላይ ሴት like ሴቶች ማለት ቢከብደኝም አንዳንድ teenager ሴቶች፣ ገና ምንም እንትን ያላሉ ሰዎች how they act, how they dress, how they talk ሳያቸው like, girl, you're አስራ ቤት like። እና like እዚህ ነገር ላይ አንድ መጨመር የምፈልገው ደግሞ አንዳንድ ሴቶች አሉ፣ አሁን ለምሳሌ ገላቸውን አሳልፈው የሚሰጡ ሴቶች አሁን like እንደ normal ነገር እየተቆጠረ ያለ ማለት ነው። እና like ክብር ቢኖረን ጥሩ ነው ብዬ ነው ማስበው። ምክንያቱም እመኚኝ እኔ አንቺ በኋላ ላይ በቃ ራሷን የጠበቀች ስንቶችን የምታንቀጠቅጥ አይነት ሴት ብትሆኝ እኔ በኋላ ላይ chill ሴት ነው መሆን የምፈልገው ነው ምልሽ እንጂ just because like ወንዱ እንደዛ ስላለ ከዛ ሰው ጋር መሆን ስለምትችይ የሆኑ ነገሮችን ታገኛለሽ ማለት አለ። ምክንያቱም even አንዳንድ ሰው ወንዶችን ማውቃቸው የሚያስቡት ልክ እንደዛ ነው። I'm young፣ እኔ እኮ ወጣት ነኝ፣ ሰውነት አለኝ። በተለይ ደግሞ እንትን የሚሰሩ ከሆነ ጉድፈላ ከባድ ነው። So እንደዛ ስለምሰራ ምናምን ነገር ችግር anytime ላይ፣ ያው ደግሞ ወንድ anytime ላይ ማግባት ይችላል obviously። So እንደዛ ማድረግ እችላለሁ ምናምን ነገር ብለው የሚያስቡ ሰዎች አሉና እና አሁን ላይ በቃ ሴቶችም በቃ they like the game፣ ጨዋታ ደስ ይላቸዋል ምናምን ነገር የሚሉ አሉና please don't፣ አይጠቅምሽም። ምክንያቱም እኛ ሴቶች ክብራችንን ብንጠብቅ ብዙ ነገሮችን መለወጥ እንችላለን። Even ወንዶቻችንን ማስተማርና መለወጥ እንችላለን። Instead of ወንድ እኮ ነው እንደዚህ ያደርግናል ከማለት ይልቅ maybe ራሳችን ብንቀይር ሌሎችን መቀየር እንችላለን። And I'm not saying like አንዱን ጎራ ወግኜ አንዱን እንትን እያልኩ አይደለም። Just reality ይሄን ነው just ለመጣል ያህል ማለት ነው።
ወደ ኋላ ብትመለሺ ልጅ ሊዲያ ምን ጠይቂያታለሽ? ወይም ደግሞ ገና ወደ 20ዎቹ ገና እየገባሽ ባለሽበት ጊዜ ያረግሻቸው ነገሮች አሉ፣ I'm sure ያጠፋሻቸው ጥፋቶች አሉ። አሁን የምታውቂውን ነገር አውቀሽ የተማርሽው ነገር ተምረሽ your younger self ምን ብለሽ ትመክሪያታለሽ?
I think younger self ኤን ልመክራት የምችለው ነገር ምንድን ነው? ተስፋ አትቁረጭ ነው። ምንም ነገር ቢመጣ ተስፋ አትቁረጭ አንድ እሱ። ሁለተኛ ደግሞ ከፈጣሪ ውጭ ማንም ላይ አትተማመኝ። That's it። በመጀመሪያ ፈጣሪ ላይ ተማመኝ፣ ሁለተኛ ራስሽ ላይ ተማመኝ። That's it። ከዛ ውጭ ያለው ሰው ስላመነብሽ achieve ታደርጊያለሽ ማለት አይደለም። ሰው ስላላመነብሽ achieve አታደርጊም ማለት አይደለም። ሰው ምንም like ይመጣል ይሄዳል፣ ይመጣል ይሄዳል። በዛ level ማወቅ አለብሽ። እና ነገር ሁሉ ደግሞ በጊዜው ቢሆን ያምራል። በእርግጥ I know ብዙ ሴቶች or ብዙ ሰዎች ዞር ብዬ ሳየው እንደዚህ ባላደርግ የሚሉት የሚቆጩት ነገር ሊኖር ይችላል። ግን to be honest እኔ የለኝም። Everything beautifully ነው happen ያደረገው። እያንዳንዱ ስህተቶቼ፣ እያንዳንዱ ውድቀቶቼ፣ እያንዳንዱ የተማርኳቸው ነገሮች መሆን ነበረባቸው። አለበለዚያ እነዛ ባይሆኑ አሁን የሆንኩትን ሴት አልሆንም ነበር። So ዞር ብዬ ብመለከት like ልብ መክራት የምመክራት ምንድነው? Don't be hard on yourself። በቃ በአቅምሽ ስሪ፣ በእውቀትሽ ስሪ፣ that's it። ከዛ በተረፈ ግን don't be hard on yourself እና love yourself። ከምንም በላይ ደግሞ እሱ ነው። ምክንያቱም አሁን ላይ ሆኜ እኔ በጣም ራሴን ወደዋለሁ እጅግ በጣም። የራሴን company ከድመቴ ጋር ስጫወት ምናምን I love it በጣም። እና ያ ነገር ቀድሜ ባደርገው ኖሮ maybe አንዳንድ ነገሮች ሊለወጡ ይችላሉ፣ more confident ሊኖረኝ ይችላል እና ነገር ግን ከዛ በተረፈ like I got nothing። እና I think ለሴቶች የምላቸው ነገር ምንድን ነው፣ or ለወንዶችም የሚመለከቱ፣ መሆን ያለበት ነገር ሁሉ በህይወታችን ውስጥ ይሆናል። ከምንም የሚያስቀረው ነገር የለም። ቢዘገይም ይሆናል። ግን it's just ከዛ ነገር ምን ተማራችሁ ነው point ኡ። እና young ሆናችሁ struggle እያደረጋችሁ ካላችሁ፣ ብዙ ነገር ውስጥ ካላችሁ just ተስፋ አትቁረጡ። ምክንያቱም እኔም ያለሁት ይህን ነገር ሁሉ ምለፈልፈው ኖሬበታለሁ። እመኑኝ፣ ምንም ነገር ይሁን ችግር፣ ክፋት፣ ጓደኛ ማጣት፣ ገንዘብ ማጣት፣ even ግቢ እንትን መውደቅ፣ 12ኛ ክፍል መውደቅ አልፌበታለሁ። So እዚህ ጋር ሆኜ ያው ምስክር ሆኜ እንደዚህ አድርጉ እንደዛ አድርጉ ስል ቀልዴን አይደለም። እና just you guys are lucky፣ እኔ ያለሁላችሁ።
አሁን እኔ በጣም ብዙ notice ያደረኩት society ላይ ሴት ልጅ self respect, validation, confidence ከሌላ ሰው እስከምታገኝ ጠብቂ ተብለሽ ነው። አሁን let's say ዛሬ ወጥተሽ ብዙ compliment ካገኘሽ oh የምርም አምሮብሻል። የሆነ ስራ ቦታ ሄደሽ የሆነ ሰው "Good job, you did this, you did this" ካልሽ የምርም ሰርተሻል። In reality እኮ ሰው አለሽም አላለሽም ቆንጆ ነሽ፣ ሰራሽም አልሰራሽም የሆነ ሰርተሻል። እና how can አንድ ሴት እንዴት ይሄን true confidence እንዴት achieve ማድረግ ትችላለች? ወይም true self validate እንዴት ራሷን validate ማድረግ ትችላለች?
I think ይሄኛው I think በወንዶች የሚከፋ ይመስለኛል instead of ሴቶች።
አይገርምም? I had the same conversation. How እንዴት ነው በወንዶች የሚከፋው? Explain.
ምክንያቱም ወንዶች they never get compliment.
She said the same thing, my friend, እና So
Really? No.
እሺ አስረጅኝ፣ እኔንም አስረዳሽ።
እሺ, now I understand your point of view, ግን እኔ መስለሽ ወንዶች expect አያደርጉትም compliment መሰጠት። ወንዶች አሁን ለምሳሌ ዛሬ እኮ አምሮብሃል ምናምን ነገር ቢባል expect የሚያደርገው ነገር weird ነው፣ like ምን ለማለት ፈልገሽ ነው አይነት ነገር ነው የሚልሽ። ግን አሁን ለምሳሌ ወንድ ልጅን የሆነ ስራ ሰርቶ በስማማን ጎበዝ፣ በቃ ጀግና፣ እንኳን አሪፍ ሰራክ ምናምን ነገር ብትዩ በቃ ፈንጠዝያ ነው ለሱ፣ ምክንያቱም ማንም ሰጥቶት አያውቅም ነገር። እና ግን ማንም ሰጥቷቸው ስለማያውቁት አይጠብቁምም አይፈልጉምም፣ ግን ያስፈልጋቸዋል። ግን ደግሞ but I see your point, of course ትነግሪኛለሽ፣ ግን I see, I know, like you're holding it በጣም። ግን ሴቶች ጋር ሲመጣ it's not like validation መጠበቅ አይደለም። To be honest, ሴቶች ጋር ሲመጣ ምንድነው መሰለሽ፣ አሁን ለምሳሌ እኔ አሁን ለምሳሌ do I look good? ድመቴ ናት ግን ቀድሜ የነገረችኝ።
She said meow meow.
Nice.
እንደ ሌላ እንትኖች።
It's like I knew like homeless ሆኜ ስወጣ ድመቴ ተኝታ ነው እንትን የምትለኝ የምትሸኘኝ። አምሮብኝ ግን ከወጣ በቃ እዚህ ጋር ስትተሻሸኝ ነው እንትን የምላት። በቃ ስኳኳልናንስ ደግሞ ቁጭ ብላ እንትን ሜካፔን ስቀባ እሷንም እንትን አደርጋታለሁ እዚህ ጋር ብለሽ ነው። Oh yeah, she's white. So like yeah, obviously እኔ የምቀባውን shade ነው የምቀባት፣ ግን እሷም እዚህ ጋር ብለሽ ሆና አፍንጫ ላይ ሊፕስቲክ ትንሽ ተቀብታ ምናምን ነው የምትወጣው። እና it's like the psychology ምንድን ነው መሰለሽ፣ እኛ ሴቶች ቆንጆ እንደሆንሽ already ታውቂዋለሽ፣ but you need that validation. ያ validation ግን it's not like "Thank God እውነትም ቆንጆ ነኝ" ለማለት አይደለም። It's because like እንዴት ልበለው, like I don't want to say the wrong word, it's because like I'm better than you guys እዚህ ውስጥ ካለው group ውስጥ የሚል mindset አለ። Now ይሄ ሁሉም ጋር ተመሳሳይ ነው እያልኩ አይደል፣ ግን እንደዚህ ብለሽ አስቢ፣ ሶስታችን እዚህ ጋር ቁጭ ብለናል አለ። If all of sudden you say like "Oh my God, ዛሬ በጣም አምሮብሻል" ብትይኝ I'm like አይምሮ ላይ የሚያስበው ምንድን ነው? Okay, I'm better than you, I'm better than you, ዛሬ አምሮብኛል, I look good. ገብቶሻላ? You need that confidence boost so that I can be ገብቶሻላ? ግን ደግሞ አንዳንድ ሴቶችም አሉ of course like ሁሉን ነገር ማድረገሽ you don't feel pretty ነገር አሉ እንደዚ አይነት ሰዎችም፣ ግን አብዛኛው እንደዛ ይበዛልልሽ ፈልጌ ነው። ለምሳሌ አሁን body shaming ላይ መሄድ እንችላለን። ወፍራም ስለሆነች automatically አስጠሊታ ነኝ ብላ የምታስብ ሴት አለች። Why? Society ው እንደዛ build ስላደረጋት፣ validation ብቻ በመሰጠት ነው ሁሉ ነገር የሚሆነው ስላላት። ነገር ግን እንበልና ወፍራምም ሆና በጣም fit የሚያደርጋት ልብስ ብታደርግ፣ ሜካፕ ብትቀባና like እሷ የሚመቻትን ነገር ብታደርግ ግን automatically she feels pretty. Why? It's all about mindset. ገብቶሻል አይደለ? ስለዚህ I think ይሄ validation የመጣው ውበት ላይ ብቻ አይደለም፣ ስራ ላይም ጭምር ነው። የምታደርጊያቸው ነገሮች ላይም፣ even cooking skill ሽን እንኳን ምግብ አብስለሽ አባትሽ ወይ ባልሽ ወይ እናትሽ ይጣፍጣል ካላሉሽ ያ እንትኑ አይገባሽም። I think it's environment ኡ የሰጠንና ያስተማረን ነገር ነው። በቀላሉ ላስረዳሽ። ትምህርት ቤት ውስጥ ገና ጩጬ እያለሽ first thing የመጀመሪያ ትምህርት ቤትሽ ወላጆችሽ ናቸው። ከዛ ትወጫለሽ፣ elementary ትገቢያለሽ። Elementary ስትገቢ ሚኒስትሪ አለ። ሚኒስትሪ ባር ተቀምጧል አይደለ? ታልፊያለሽ እሱን። So ያንን ሚኒስትሪ ስታልፊ አይምሮሽ ምን ያስባል? በቃ ጎበዝ ተማሪ ነኝ ማለት ነው፣ አልፌያለሁ። ስለዚህ የሚቀጥለው 10ኛ ክፍል ሚኒስትሪሽ expectation ሽ ምን ይሆናል? ማለፍ አለብኝ መሆን ይጀምራል። So እሱንም ታልፊያለሽ። 12ኛ ክፍል ገባሽ። 12ኛ ክፍል ላይ ስትወድቂ ምንድን ነው የሚሆነው?
I'm a failure.
Yes. Why?
Because your whole life የ academic validation በዚህ ነው የመጣው።
Exactly. መንግስት ያስቀመጠለትን ባር እሱን ካላለፍሽ you're dumb, አትጠቅሚም። እንደዛ ነው። And that's why ብዙ ወላጆችን ብዙ society በቃ አሁንማ ምን ጥቅም አለች ቴክኒክና ሙያ ያው ድሮ ነበር፣ አሁን ግን የለም እንደዛ።
No. እሱም አለ።
ያው እሱም ካለ ነው። እና so ጠቅላላ ሳደርግልሽ ይገባኛል በሴቶችም side፣ ግን ወንዶችም በዛው ነገር ይጠቃሉ ለማለት ነው። Yeah.
እሺ በቃ ወንድም ሴትም ተጠቃ። እንዴት ነው እንትን ማድረግ የምችለው? Self validation እንዴት ነው practice ማድረግ የምችው? Self respect, self love.
እንትን ማለት ነው። አሁን ለምሳሌ በውበት ካሰብሽው ሜካፕ ተቀባሽም አልተቀባሽም beauty ማለት ከውስጥ የሚወጣ energy ነው። By the way, beauty አላየሽቸውም? አንዳንድ ሴቶች በቃ የሚገርም physique ይዘው just like ugly. Why? Energy የምትሰጪው vibe ደስ አይልም። ልክ እንደዚህ አይነት ሴቶች አሉ። እና beauty ማለት ከውስጥ የሚመጣ ነገር ነው። ወንዶቹ ጋርም ሲመጣ like beauty ማለት like አስተሳሰባቸው ምናምን እንደ ነገሮች ያላቸው ነገሮች ናቸው። ከዛ በተረፈ ግን ሁል ጊዜ be ready ለ failure ም ለ success ም። That's it.
Overcome ማድረግ የምትችዪው እንደዛ ነው። አሁን እኔ እንደነገርኩሽ ግቢ ውጤት እንደማይመ like ሲመጣልኝ ምን ምን ማድረግ እንዳለብኝ ተዘጋጅቻለሁ። ግን ሳይመጣስ የሚለው ነገር አልተዘጋጀሁበትም። ብዘጋጅበት ኖሮ I will still have that confidence, it's okay, እንግዲህ ተዘጋጅቼበት ነበር። So preparation ያስፈልግሻል ለምንም ነገር። People like it or don't like it, it doesn't matter. It doesn't determine your worth.
ስቴዲ በጣም እናመሰግናለን። ይችን episode ኣችን ከመዝጋታችን በፊት ማንሳት የምትፈልጊው ሀሳብ አለ?
ገና I think ሁሉንም አውርተንበታል።
Okay, that's amazing. እሺ።
Thank you በጣም ይዲ፣ ድጋሚ አክብረሽን ስለመጣሽ በጣም thank you.
እኔም አመሰግናለሁ በጣም።
እንግዲህ ዛሬ ለየት ለማድረግ ጊዲ ነች የምትዘጋልን።
So እስካሁን ድረስ እንግዲህ ያነሳናቸው የ personal አስተያየቶቻችን ነው እንግዲህ አንድ ላይ ስንወያይ የነበረው። እናንተም ከዚህ የተለየ ሀሳብ ካላችሁ of course comment section ላይ ማስቀመጥ ትችላላችሁ። ይህን ደግሞ ቪዲዮ ከወደዳችሁ like እና subscribe ማድረግን እንዳትረሱ። አዲስ ከሆናችሁ welcome ብለናል። ከዛም በተረፈ ደግሞ share ማድረግንም እንዳትረሱ። እጅግ አድርገን እናመሰግናለን። በሚቀጥለው እንገናኛለን። Bye.